የጌታ ስጋና ደም አይደለም ምንድን ነው የሚያስተምረው ብለን ዘን አለብን። በልብስ እንሸወዳለን፣ በቋንቋ በግዕዝ እንሸወዳለን።
ዙፋን ክብር
ህዝብን ያለው አሁን ላይ እንደዛ ነው። ይሄ መለያ ተብሎ የሚቀመጠው በፍጹም ይሄ አይደለም። አሁን ላይ ያሉ ሚዲያ ላይ እንኳን ተመልከቱ።
አብዛኞቹ ተሐድሶች ምንድን ነው የሚያደርጉት? ተሐድሶ ፕሮቴስታንቶች ማለት ነው። እንዲህ መስቀሉንም እንደዛ አድርገው አይደል የሚመጡት? ግዕዙንስ እንደነሱ አረማን ያቀላጥፋል። Of course እነ ዘማርያም ያቀላጥፉታል። Of course ቴዲያችን እና ሌሎችም ወንድሞቻችን በጣም እነሱ ይሉታል። ግዕዙን ስለተባለ ብቻም ክርስቲያን ናቸው ማለት አይደለም። እሱም ግዕዝም መመዘኛ ሆኖ መቀመጥ የለበትም ቋንቋ። ነጠላውም እንደዛ ያን ነገር አስተምህሮ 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 please፣ ይሄ መቀየር አለበት በእኛ ዘንድ። እሺ ነው። እስቲ ስለምን እያወራ ነው? Okay፣ ይሄ የክርስቲያን አስተምህሮ ከፕሮቴስታንቱ ጋር ምን አገናኝቱት ማለት እንድንችል ወይም ደግሞ ልክ ሲያስተምር ነጠላውን ብሏል ወይም ደግሞ የሆነ ልብስ ምናምን ለብሷል የክርስቲያን ትልቅ መስቀል አድርጓል ማለት እዚህ ላይ ልክ ትሰማውና ጥምቀት አያድንም፣ ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም፣ ምንድን ነው የሚያስተምረው ብለን ዘን አለብን። በልብስ እንሸወዳለን፣ በቋንቋ በግዕዝ እንሸወዳለን። በቅዱስ መስቀል ሊያወራ የሚችል ሰው ስላለ ማለት ነው። ስለዛ ሁሌ ሊኖርበት ሰው ሊኖር ይችላል። አንዳንድ ሰው ከሁላችንም ላይ ግን እንደዚህ አይነት ክፋቶችን ግን ጌታ ከልባችን ላይ ያንሳ። በሁላችንም ውስጥ ሊኖር ይችላል። በሁላችንም ውስጥ ክፋት ሊኖር ይችላል። ጌታ ግን በእርሱ መልካምነት በእርሱ ደግነት የእኛን ክፋት ከልባችን ላይ ንቅል ያደርግልን፣ ይንቀለው። በዛ ምክንያቱም ሰውን የሚገፉ ሰዎች ሊኖሩ ይችላሉ። በቃ እንደዚሁ የለም ይሆን ደስ ሊኖር ይችላል እና ጌታ ይርዳን ለሱ። ሶስተኛው ግን በጣም የሚያስገርመኝ ምን መሰላችሁ? ሶስተኛው በጣም የሚያስገርመኝ እሺ፣ ሶስተኛው ለምሳሌ በቤተ ክርስቲያን ውስጥ የሌላ ቤተ እምነት ሰዎች ሊኖሩ ይችላሉ። በቤተ ክርስቲያን ውስጥ ሆነው ግን ለምሳሌ ተሐድሶ ሊሆኑ ይችላሉ። አንድ ቪዲዮ ለምሳሌ ሰምቼ ነበረ። አንድ እዚሁ ሚዲያ ላይ ያለው ወንድማችን እየተናገረ ከሊቃነ ጳጳሳት ጋር
ይሄም እንዳለ ደግሞ መረሳት የለበትም። ስለዚህ እነዚህ ነገሮች ሁሉ በማሰብ guys በተቻለን አቅም እንደዚህ አይነት ግርግሮች ምናምን ይኖራሉ። Okay፣ የትኛውም
ቤተክርስቲያን ውስጥ ሊኖሩ ይችላሉ። በተቻላችሁ አቅም ግን በልባችሁ ላይ ይሄ ያለው የክርስቲያን ሁሌ መውደድን ማፍቀርን ማቆም የለባችሁም። ይሄ በተአምር ሁሌ ማየት ያለባችሁ እርሷን ነው። Okay፣ በውጭ ያላችሁም ደግሞ ወደ ቤተክርስቲያን መምጣት ፈልጋችሁ ግን እንደዚህ አይነት ግርግር ስታዩ ወደ ምን አይነት ቦታ ነው የሚሄደው ብላችሁ የተወሰነ የተወዛገባችሁ ሰዎች ካላችሁ please ወደኋላ አትሽሹ፣ ወደኋላ አታፈግፍጉ። ቤተ ክርስቲያናችን ውስጥ መመዘኛ የሚባል ነገር አለ። ማለት የሆነ የግለሰብ ቤተ ክርስቲያን አይደለችም። መመዘኛ አለ። ያ መመዘኛ ቅዱስ ትውፊት ይባላል። ከጥንት ጀምሮ የመጣ አስተምህሮ አለን። የአባቶቻችን ትምህርት አለ። ከአባቶቻችን ትምህርት ግልጥ እያደረግን ነው የምንማማረው። ስለዚህ መመዘኛችን እርሱ ነው። የአባቶቻችን ትምህርት፣ የአባቶቻችን ልጆች ነን ማለት ፕሮቴስታንት አይደለን ማለት እኛ ብድግ ብለህ የአባቶችን ትምህርት ጣል አድርገህ የራሴን ትምህርት ማንገስ አልችልም። እንደዛ አይቻልም። በቃ መመዘኛ ስላለን ኑ ባካችሁን አክሊልን አይታችሁ ነው አይደለም። የሆነ መምህርን ነው፣ even የሆነ ጳጳስን ነው አይደለም። Okay፣ ጳጳስ ሳይቀር ይመዘናል፣ ሊቅ ይመዘናል። ምስኪን ወንድም እዚህ ጋር እንዳሉት እነሱ ተዋቸው በቀላሉ ይመዘናሉ። በምን ሁሉንም ቅዱስ ትውፊት ይመዝናል። ስለዛ መመዘኛ ስላለን ከቅዱስ ትውፊት አንጻር እየታየ ሁሉንም ነገር እንደዛ ማየት ይቻላል። እና አንድ የሰማነው ነገር ደግሞ አለ።
የሊቃውንት ጉባኤ አሁን በኢትዮጵያ I think እንትን ሊያደርግ ነው። እሺ፣ አሁን መንፈሳዊ ነገር ላይ ሙዚቃ መክፈት አስፈላጊ ነው ወንድሞቻችን። ከዛ በኋላ አሁን ነገ አኪል ሙዚቃ መክፈት ጀመረ live ላይ ገብቶ ልታስብሉኝ ነው። So የሊቃውንት ጉባኤው ምን ሊያደርግ አስቧል? Okay፣ ይሄ ጉባኤ ነገር ሊያደርግ አስቧል መሰለኝ። እና እዛ ላይ ደግሞ እንደዚህ አይነት አከራካሪ የሚመስሉ ነገሮች ካሉ እነሱ ደግሞ of course ይነካቸዋል ብዬ ተስፋ አደርጋለሁ። መንፈስ ቅዱስ ደግሞ በደንብ ይቆጣጠረው ጉባኤውን። ጌታ በነገር ሁሉ ይርዳቸው፣ በመካከላቸው ይገኝ እና መልካሙን ሁሉ ያሳያቸው እና እንደሚያሳያቸውም እምነቴ። ሁላችሁም ደግሞ ስለዚህ ጉባኤ ጸልዩ please። ሁላችሁም ክርስቲያን ወንድም እህቶቼ። እና አባቶቻችን ሁሉ የመራው መንፈስ ቅዱስ ነው። እሺ፣ ከጥንትም ጀምሮ አባቶቻችንን የመራው፣ ወደ እውነት ሁሉ የሚመራው ያ መንፈስ እርሱን የመራው እና አባቶቻችንን የመራ፣ እውነታውን እውነት የሆነውን ትምህርት ከሐዋርያት ጀምሮ ይዞ ያስጠበቀው መንፈስ ቅዱስ አሁንም በመምህራኖቻችን ደግሞ በዚህ ጉባኤው ምናምን እንዲሰራ ስለዛ ደግሞ ልንጸልይ ይገባል። እና እርሱ ነው። ስለዛ እንደዛ ይደረጋል። ስለዛ አሁን ጉባኤ ሲደረግ ምንድን ነው የሚደረገው? ጉባኤ አሁን የሊቃውንት ጉባኤው ሲደረግ የአባቶች መጽሐፍትን የሚገልጡት፣ የአባቶች መጽሐፍትን የሚገለጡት የሃይማኖት አበው፣ ሌሎችም የጥንት አባቶች መጽሐፍት ይገለጥና ከእሱ አንጻር እየተደረገ ይኸው አባታችን እኮ አባታችን ገሌ፣ ቅዱስ አባታችን ገሌ፣ ቅዱስ አባታችን ገሌ እንዲህ ብሏል፣ እንዲህ ብሏል፣ እንዲህ ብሏል እያሉ አባቶቻችን ይሰጡሃል። የዚህን ያህል ነው እንጂ እገሌ የራሱን ትምህርት እየያዘ ብድግ፣ እገሌም የራሱን ትምህርት ይዞ፣ ሁሉም የየራሱን ትምህርት ይዞ የሚፈረጥጥበት ቤተክርስቲያን አይደለም። ስለዛ ይህ ነገር እንደዚህ ስለሚሆን ምናልባት ትዕግስት አንዳንዴ ሊያስፈልግ ይችላል። ከተወሰነች ጊዜ በኋላ ይህ ነገር የሚጠራ ከሆነ ይጠራል ሰየው እና እንደዛ ስለሚደረግ please ወደ ቤተ ክርስቲያን ለመምጣት ያሰባችሁ ሰዎች ካላችሁ በዚች ግርግር ምክንያት ወደኋላ በፍጹም በፍጹም እንዳትሉ፣ በፍጹም እንዳትሉ። የያዛችሁን እምነት በቤተክርስቲያን ደረጃ የሚሰጠውን ዋናውን አስተምህሮ ያዙና ሌላ ይሄ የተወሳሰበ ነገር ካለ ቀስ እያላችሁ ታውቁታላችሁ። ኑና ብቻ ቢያንስ ግን ዋናውን አስተምህሮ ጸሎተ ሃይማኖት ብለን የምንጸልየውን፣ ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን ብለን የምንጀምረውን፣ አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን ብለን የምንቀጥለውን፣ የአንዱ የእግዚአብሔር ልጅ ሰው እንደሆነና ከቅድስት ድንግል ማርያም በስጋ እንደተወለደ፣ ስለ ሁላችን እንደሞተ፣ ሞቶ እንዳልቀረ፣ በሦስተኛው ቀን ከሙታን ተለይቶ እንደተነሳ፣ እንዳረገ፣ ዳግመኛ እንደሚመጣ እርሱን እመኑ ዘንድ ከአብ በሚወጣው በመንፈስ ቅዱስ እናምናለን የምንለውን እርሱን ብቻ እመኑ። ለኃጢአት ስርየት በምትሆን በአንዲት ጥምቀት እንደምናምን፣ ከእርሱ በፊት ደግሞ አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት ቤተክርስቲያን እንዳለች እመኑ። እርሷም የጌታ ቤተክርስቲያን ናት። ክርስቶስ ራሷ ነው። እርሷ የክርስቶስ አካሉ ነች። ዘንድ በትንሣኤ ሙታን እመኑ። የቤተክርስቲያን አንድነት በቅዱስ ቁርባን ላይ ስለሚመሰረት በቅዱስ ቁርባን እመኑ። ይህንን እመኑና ኑ። ቀስ እያላችሁ ደግሞ ሌላውንም ትምህርት በደንብ ትይዙታላችሁ። ስለዛ please ለመምጣት ያሰባችሁ ሰዎች ወደኋላ እንዳታፈገፍጉ። በቤተ ክርስቲያን ውስጥ ያላችሁ ሰዎችም ደግሞ እንደዚህ አይነት ግርግሮች በተነሱ ቁጥር ልባችሁ እንዳይታወክ፣ በልባችሁ ለቤተ ክርስቲያን ያላችሁ ቦታ እንዳይቀንስ እሱን በጣም መጠንቀቅ አለብን። አንዳንዶች እንደሚሉትም የሆነ ለምሳሌ አኪል አሁን እንደነዚህ አይነት ሰዎች እንደዚህ ገፏቸው ምናምን የሚሉ ሰዎች አሉ። አንዳንድ ፕሮቴስታንት ወንድሞች ለእናንተ ክብር አለኝ። ብዙ ፕሮቴስታንት ወንድሞቻችን በጣም ምስኪኖች የዋሆች እንደሆኑ አውቃለሁ። Of course በተንኮል በጣም እንዴት አጨቁ ደግሞ እንዳሉ ሆነው ማለት ነው። እሱን ምንም ግልጽ ነው። ግን ምንድነው ዝም ብሎ እንደዚህ ግርግር በተነሳ ቁጥር በቃ ወደ ፕሮቴስታንት ሊሆኑ ምናምን የሚሉ አንዳንድ ሰዎች አሉ። ማለት የሚያውቁ የተወሰነ ሳስተምር የሚሰሙ ሰዎች አይ ፕሮቴስታንት እንኳን አይሆንም ይላሉ። Of course ራሳቸው ፕሮቴስታንቶችም ሆነው እና እንዲህ ያለ ነገር ባትናገሩ መልካም ነው። ማለት ግልጽ ነው። የሆነ አንደኛ ዝም ብሎ የሆነ ሰው መቶ ስለተጨቃጨቀ የሚሆን የማይሆን ስምን ስለለጠፈ እኛ ላይ እገሌ እንደዚህ መናፍቅ ምናምን ምናምን ስላለ ምንም ይሄ ነገር ሊገፋን አይችልም። ይሄ ግልጽ እኮ ነው። ማለት አንድ ምንም ወይ በቅጡ ያን ያህል በስርዓት ያልተማረ ሰው ሊሆን ይችላል። ጉዳዩ ላይ ያላጠና ሊሆን ይችላል። Okay፣ ማንም ሰው ሊሆን ይችላል። መምህርም ይሁን በመምህር ስም የሚቀመጥ ምንም ይላል። ግን ጉዳዩ ላይ ምንም በማያውቀው ነገር ተነስቶ መናፍቅ ምናምን እያለ ስም ሊለጥፍ ይችላል። ግን እንደዛ ስላደረገ ግን አንድ ሰው ብድግ ብለን እንደው በቃ እንዲህ ከተባልኩማ ብለን ላጥ የምንል አይደለም። እንደዛ የምንፈረጥጥ አይነት ሰዎች አይደለም።
ያው እንደዚህ ግፍት ተደርጌ ማለት ነው። እንደዚህ እንደዚህ እንደው ተገብቶ በቃ ወጣለን ልክ የጎረቤት ልጅ መስዬ በቤተ ክርስቲያን ውስጥ እንደዛ ተገብቼ ብወጣ እንኳን ፕሮቴስታንት ልሆን አልችልም። Of course አልችልም። ይሄ ግልጽ ነው። ማለት የሆነ እንደዛ ቢሆን አይሆንም። Of course እንደዛ ማንም ሊገፋኝ የሚችል እንደሌለ አስረግጬ ነው የምነግርህ። እንደዛ ማንም አያደርግም። Of course ቤተክርስቲያኒቱ የሰው አይደለችም፣ የጌታ ናት። ሰዎች ያሉባት የጌታ ቤተክርስቲያን እንጂ ቤተክርስቲያኒቱ ራሱ የጌታ አይደለም። ግን እንደዚህ የሚፈጠር ቢሆን ራሱ ሰው ጥንታውያን አብያተ ክርስቲያናትን አያይም እንዴ? ለምን ፕሮቴስታንት ማለት ፕሮቴስታንት የሚሆንበት ምን ምክንያት አለው? ለምሳሌ ተሐድሶች ተገፍተን ወጣን ትሉ የለ? ተገፍታችሁ የምርም ስለተገፋችሁ ከሆነ የወጣችሁትና አስተምህሮ ላይ ግን ዋናው አስተምህሮ ላይ ችግር ከሌለባችሁ ለምንድን ነው ሌሎች ጥንታውያን አብያተ ክርስቲያናትን ለምሳሌ ያላያችሁት? ስለዛ ውስጣችሁ የፕሮቴስታንታዊነት አለ። በቃ ግልጽ ነው። እሱ ነው ግልጥ የሚለው። ትንሽ ስትነካ እሱነት ይገለጣል። ስለዛ የሆነ ነገር ውስጥ ላይ የሆነ የተቀበረ ነገር ይኖራል ማለት ሳታስበው እኮ ነው፣ ሳታስበውም ሊሆን ይችላል። እና አንዳንድ ጊዜ ጸጋ የማስተማር የመዘመር ምናምን ጸጋ ከእግዚአብሔር ዘንድ ነው አይደለ? ከእግዚአብሔር ነው። አሁን እነዚህ በእኛ ክርስቲያን ውስጥ የነበሩ በፊት ማለት ነው፣ በእኛ ክርስቲያን ውስጥ የነበሩ ሰዎች በፊት እንትን እዚህ ጋር አንቺ መክሊትሽ ማን ነው ትዜ ጋር ነው ይለኛል አንዱ። እስቲ ረፉ፣ አትላኩልኝ እናንተ የተመታችሁ። እዛ ወንድማችን ያው ካልመጣ እያለ ነው። በእግዚአብሔር ስም ትዝ አለኝ በጠፋሁባቸው ሰሞኖች እኔ በጌታ ኧረ አንዳንድ ሰው እኮ እንደው እንትን አንድ ተሐድሶ፣ ያው of course ስሙን አልጠቅስም፣ አግባብ ስላልሆነ ስም አልጠቅስም። ግን አንድ ተሐድሶ ነገር፣ ተሐድሶ ነው actually፣ እና text አደረገልኝ። አኬ እስቲ ፈልጌ ነው ቁጥርህን ላክልኝ ምናምን። ኧረ በቅዱስ ሚካኤል ምን ውርደት ነው ይሄ! አንድ የሞተ ተሐድሶ በክርስቶስ፣ ኧረ shame ጌታ፣ አንተ ገና ለገና ራቃ ላክልኝ ተብሎ መተህ ስልክህን ላክና፣ ኧረ በኢየሱስ እንደ እኔ አንዳንድ ሰው ግን እግዚአብሔርን በስመ አብ በጣም እኮ በጣም በስመ አብ ግን ይመቻችሁ። በጣም ነው የተናናቅ ነው። አሁን እሄድባችኋለሁ ተሐድሶች፣ አሁን መተናል። እናንተ ላይ ነው የምንሄደው ከአሁን በኋላ። አይ ግን እነዚህ ከኛ ክርስቲያን የወጡ ወንድሞቻችን እዚህ ያሉ ያገለግሉ ነበር። በጣም እኔ በጣም ነበር የሚያስገርመኝ። አሁን ነው actually በጣም የሚያስገርመኝ። ያኔ ምኑን አውቀዋለሁ፣ ግን አሁን ላይ ግን ሳስበው ይሄ በየክፍለ ሀገር ምናምን በጣም ሩቅ ሀገር ምናምን እየሄዱ ሲሰብኩ ምናምን ነበር አይደል? እንግዲህ አሁን የወጡ ወንድሞቻችን እና ይሄ በጣም እኮ ነው የሚያስገርመው። By the way ይሄ ያንን የሚያህል ርቀት ማለት በጣም ከአዲስ አበባ በጣም ከከተማው በጣም ሩቅ የሆኑ የሀገር የኢትዮጵያ ጠረፍ ጠረፍ አይነት ቦታዎች እየሄዱ፣ እኔ ራሴ አውቃለሁ by the way እንደዛ እንደሚሄዱ፣ እና እዛ ድረስ እየሄዱ በፒስታው በምን እየሄዱ አስቡት። ታዋቂ ናቸው። በጣም ታዋቂ ስለሆኑ ከተማ ላይ እርግጠኛ ሆኜ ላስተምር ቢሉ ሁሉም በደስታ ነው። በቃ እንደው አስተምሩ ላስተምሩ መባላቸው አይቀርም። ግን እነሱ እዛ ድረስ ሄደው ሲያስተምሩ ከነበረ ይሄ በጣም የሚያስገርም ነው። ምናልባትም የእግዚአብሔር ጸጋ ከእነርሱ ጋር ይኖር ነበር፣ ምናልባት ያኔ በፊት ማለት ነው። እና ግን የእግዚአብሔር ጸጋ ይወሰዳል guys፣ የእግዚአብሔር ጸጋ ይወሰዳል። እና አንድ ሰው የተቀበልነውን የእግዚአብሔርን ጸጋ በጣም በጥንቃቄ ካልያዝነው ልንነጠቅ ራሱ እንችላለን ብሎ ሲናገር ነበርና እያወራን ከኔ ጋር፣ እና እሱ በጣም እውነት ነው። በጣም ይህን ነገር አንዴ በጣም ከተረዳ ነው በጣም የእግዚአብሔርን ጸጋ በፍርሃት አንደኛ በራሳችን ላይ እንዳንመካ ያደርጋል። የሚያስተምረውም የሚዘምረውም በእግዚአብሔር ጸጋ እንደሆነ ካወቀ አንደኛ አይመካም። እኔ እንዲህ ነኝ፣ እኔ እንዲያ ነኝ እያለ ኩፍስ አይልም። ስለዛ humble ይሆናል። ከዛን ደግሞ እግዚአብሔር ስለሆነ የሰጠው ጸጋውን እርሱ ደግሞ እንዳይነሳው በትህትና ኃይልን ከእግዚአብሔር ብቻ እየተቀበለ ማገልገል ይጀምራል። ስለዛ ጸጋ ይነጠቃል። እና እነዛ ወንድሞቻችን አሁን ያንን ነገር ነው የምናየው። የሚገርም መዝሙር የዘመረው ሰው ሄዶ ግን ጭራሽ እንደዚህ አይነት መዝሙር ላይዘምር ይችላል። ልክ ከቤተክርስቲያን ሲወጣ እግዚአብሔር ጸጋው ልክ ሲያነሳብህ ማለት እግዚአብሔርን በሚደንቅ ሁኔታ ያመሰግን የነበረው አንደበት ግልብጥ ብሎ ክርስቲያኖችን ሲሳደብ፣ የክርስቲያንን የጌታን አካል ሲሳደብ የሚውሉ ብቻ ሊሆን ይችላል። Okay፣ ምናልባት በፊት ሰዎችን እያስተማረ የሰዎችን ልብ መግዛት የሚችል፣ ወደ እግዚአብሔር እንዲቀርቡ ማድረግ የሚችል አይነት ሰው የሆነ ሰዓት ላይ ያቺ ጸጋው ተነጥቃ ጭራሹ ሲጮህ ቢውል ማንም ሰው በዛ ደረጃ የሚሰማው ሰው እንኳን ሊያጣ ይችላል። እና የእግዚአብሔርን ጸጋ በጥንቃቄ ነው መጠቀም፣ በየዋህነት፣ በትህትና፣ በጣም በትህትና፣ የምርም ጸጋው ካለ፣ የእግዚአብሔር ጸጋ ካለ ማለት ነው። የእግዚአብሔር ጸጋ ያ ነገር አንድ ሰው ሲዘምር የምርም የሚዘምረው ዝማሬ በእግዚአብሔር ጸጋ ከሆነ ማለት ነው። ሲያስተምር የሚያስተምረው የምርም በእግዚአብሔር ጸጋ ከሆነ እንደዛ መሆን አለበት። እና anyways ትንሽም እኔ አንዳንዶችም እንደዚሁ አሁን እንግዲህ ተገፋን ብላችሁ የምትሄዱ ሰዎችም please በጣም በተቻላችሁ አቅም የሆነ ሰው እንግዲህ ቤተክርስቲያን ውስጥ የሆነ በቃ ገፋኝ ብላችሁ ብቻ ቶሎ ውስጣችሁ እርብሻ ይበል፣ ዝም ብድግ ብላችሁ please አትሽሹ፣ እዚሁ ሁኑ። ብቻ ግን የክርስቲያንን አስተምህሮ አታሳስቱ። በተአምር ሁሌም መጠንቀቅ ያለባችሁ ለሃይማኖት ወይም ለአስተምህሮ፣ በቤተ ክርስቲያን ውስጥ ያለው አስተምህሮ ከጌታ የተቀበልነው ነው። Okay፣ ዋናው አስተምህሮ ማለት ነው። ስለዚህ እሱ ላይ በደንብ ጥንቃቄ አድርጉ። እዛ ላይ ከሳታችሁ አደገኛ ነው። አሁን አስቸጋሪ የሆነው ነገር ምንድን ነው? አስተምህሮ የምናስተምረው ሰዎች ራሳችን አስተምህሮ ላይ ብዙም ላናቅ እንችላለን። መተን ሰዎች ላይ የምንለማመድ ሰዎች ልኖር እንችላለን። እሱ በጣም አደገኛ፣ በእግዚአብሔር እሱ በጣም አስቸጋሪ ነው። ያዕቆብ ለዛ ነው ከእናንተ ብዙዎች አስተማሪዎች አይሁኑ አለ። ጎርጎሪዮስም ሲናገር ዘንዚናዙ ቴዎሎጂ ለሁሉም ሰው አይደለም አለ። ስነ መለኮት ነው ለሁሉም ሰዎች አይደለም። ምንድን ነው እዛ oration ኑ ላይ ምንድን ነው እያስተማሩ ሰዎች ላይ ይለማመዳሉ ይላል። Oration ኑ ላይ ማለት ነው እዛው። እና እዚሁ መተህ እያስተማርክ በእነሱ በሚማሩት ሰዎች ላይ መለማመድ አይቻልም። እና እያየ ነው። አንዳንድ ጊዜ አንዳንድ ሰው ያስተምር ያስተምርና እዛው እያየ ነው በፊት ሲያስተምር የነበረውን ከትንሽ ቀናት በኋላ ሲረግመው ታያለህ። ያንን ያስተማረውን ትምህርት ይቀጥልና እንደዛ እና እንደዛ መሆን የለበትም። ማለት ሁሉንም ነገር ጠንቅቀህ አውቀህና ምናምን ላትባል ትችላለህ። ግን ቢያንስ ምን መደረግ አለበት? ቢያንስ ማለት ሁላችንም፣ ይሄ ለእኔም ጭምር ለየትኛውም ሰው ነው። እሺ፣ ቢያንስ የምንናገራቸው ነገሮች ላይ አባታዊ ማስረጃ እንዳለን እርግጠኛ ነው። የምንናገራቸው ነገሮች ላይ እሺ፣ ሳወራ እንደዚህ እያልኩ ነው። አንድ ሰው ምንድን ነው እንደዚህ የምትለው እያለ ነው። ያላሰቡትን ማሳሰብኳቸው ይህንን ላቁሙ። ለደግሞ ሁሉም ነገር ስለሚተረጎም አስቸጋሪ ነው። ሁሉም ነገር የሚተረጎም ሁሉም ነገር እና የምናስተምረውን ነገር at least እዛ ርዕስ ላይ ከአባቶች አንጻር እርግጠኛ እንሁን። Okay፣ ከአባቶች አንጻር እርግጠኛ እንሁን፣ እርግጠኛ እንሁን። አሊያ አስቸጋሪ ነው። እንስትና ሌላውን ሰው እናስታለን። ከዛ በኋላ እነዛ ሰዎች ልብ ውስጥ አንዴ ከተቀመጠ በኋላ እሱን ደግሞ ለማውጣት ደግሞ አይ እኔ የተቀበልኩት ይሄ ነው ይመጣል። እና እንደዚህ መከፋፈል እንዳይመጣ ሁሌም ይኸው መከፋፈል እንዳይመጣ ትልቁ ምርጡ ነገር የአባቶችን consensus ማየት ነው። በቃ አባቶች ምን አሉ የሚለውን አንዴ ካየ ከዛ ላይ አንተ ከአባቶች አይደል የተናገርከው፣ ከዛ ጓደኛ አበበም ሲመጣ ከአባቶች ያስተምር፣ ከአባቶች ካስተማረ በቃ ተመሳሳይ ነገር ይሰጣል። አክሊልም ጓደኛችሁ መጥቶ ወንድማችሁ መጥቶ ሲያስተምር ከአባቶች ከሰጠ፣ ከራሱ ካልሰጠ እናንተ ከመዘዛችሁት ከአባቶች ስለሆነ የሚመዘው በቃ እርሱም ያንኑ ይሰጣል። ተመሳሳይ ይሆናል፣ ወጥ ይሆናል። ወጥ የሚሆነ ትምህርትን ለማስተማር አባቶችን ማወቅ አለብህ። አሊያ ግን በተለምዶ ያወቅከውን ወይም ደግሞ ዝም ብለህ እንደዚሁ አንተ አንብበህ የመሰለህን ብትሰጥ በጣም አስቸጋሪ ነው። ከአባቶች ብሎ ደግሞ ሌላኛው ሰው ሲመጣ ደግሞ ይለያል። ያኔ ዝም መከፋፈል ያለ ያስመስላል። እና ጥቃቅን ነገሮች ናቸው በእርግጥ ብዙ ጊዜ እንትን የሚሉት እና እሱ ላይ ጥንቃቄ ማድረግ ያስፈልጋል ምናምን። በጣም ብዙ አወራሁባችሁ። እስቲ አክሊል ውሃ ይጠጣ። እሺ ሰው የዚህን ያህል ካልም በቂ ነው። ትምህርት ጉዳዮች ላይ ምናምን ምንም አይነት ስህተት፣ ሰው ስህተት ሊሰራ ይችላል አይደል? አዎ ስህተት ሊሰራ ይችላል። ይሄን በተደጋጋሚ ነግሬያችኋለሁ። አክሊል ስህተት ሊሰራ ይችላል። እንዳልኳችሁ በጣም እኔ በተደጋጋሚ የነገርኳችሁ አይኑ በጣም አዝናለሁ። ግን በጣም የምጠነቀቀው ላስተምህሮ ነው። አለቀ። ለጌታ ቤተክርስቲያን ትልቅ ፍቅር ነው ያለኝ። ስለዛ ቤተክርስቲያን ውስጥ ለእግዚአብሔር ፍቅር ያለው ሰው ደግሞ ከእግዚአብሔር የተቀበለውን ነገር በጣም በእንክብካቤ ነው የሚይዘው። Okay፣ በጣም የምታከብሩት የምትወዱት አንድ ሰው አንድን ነገር እስቲ ጠብቅልኝ ብሎ ቢሰጥህ እንዴት ነው ተንከባክበህ የምትጠብቅለት? በጣም የምትወደው ሰው፣ በጣም የምታከብረው ሰው ምንም ነገር እንዳይነካው ተንከባክበህ ትይዝለት የለም። ልክ እንደዛ ሁሉ እግዚአብሔር ለቤተ ክርስቲያን የሰጣት አስተምህሮ አለ። ስለዛ እሱን እኔ በጣም በተቻለኝ አቅም ተንከባክቤ ነው የሚይዘው። ማለት ተንከባክቤ in a sense የራሴን ነገር ላዩ ላይ ሳልጨማምር እንደዛው እንደዛ ነው ለማድረግ የምሞክረው። ግን ያው ሰው ነህና ግን እንደዛም እየሞከርክ ግን ልትስት ትችላለህ፣ ልትሳሳት ትችላለህ። ስለዛ ምሳሳት ከሆነ ምን እደረጋለሁ? እታረማለሁ፣ አዝናለሁ። እስካሁን ድረስ ስህተት አላገኘሁም። ይሄ ነገር ከአባቶች ትምህርት አንጻር ስህተት ነው የሚል ሰው ካለ፣ የሚል መምህርም ካለ ካወራኝ እግዚአብሔር በሚያውቀው መጥቼ እነግራችኋለሁ። ያው እግዚአብሔር በሚያውቀው ጌታዬ ኢየሱስ ክርስቶስ እርሱ ምስክሬ ነው። እኔ መጥቼ እነግራችኋለሁ። አረ እዚህ ላይ ከአባቶች ትምህርት አንጻር እገሌ የሚባሉ አባት እንደዚህ፣ እገሌ የሚባሉ፣ እገሌ የሚባሉ፣ እገሌ የሚባሉ ቅዱስ አባቶቻችን ከእኔ ተቃርኖ ነው የተዋወሩት ብዬ አሳያችኋለሁ። እንደዛ ግን ለመሆን ያብቃው። Actually ያብቃው ስላችሁ እንደው በሆነ እያልኩኝ ሳይሆን ብቻ ይገኝ እንደዛ እንጂ ችግር የለውም። አሳያችኋለሁ። ከቤተ ክርስቲያኔ ትምህርት የተለየ ትምህርት አስተምሬማ ከሆነ ከመምህራን ጋር ምናምን አወራና ማለት ነው። ማለት ዝም ብሎ መጽሐፍ ቅዱስን የሆነ ሰው ያነብና ራሱ መጽሐፍ ቅዱስን በተረዳው መረዳት ይሄ እኮ እንዲህ ለማለት ነው ብሎ በሚመጣው እንደዛ አይደለም። እሱ ክርስቲያን አይደለም፣ ፕሮቴስታንታዊ ነው። መጽሐፍ ቅዱስን አንብበህ ራስህ በተረዳው ምናምን በሱ ልትመዝነኝ አትችልም። ማንም ሰው አይመዝነኝም በዛ ባይዜ። መጽሐፍ ቅዱስን አንብበህ ከዛ እዚህ ላይ እንዲህ የሚል ጥቅስ አለ፣ ይሄ ማለት ደግሞ እንዲህ ለማለት ነው ብለህ ተርጉመህ በአንተ ተርጓሚ ማንም አይመዝነኝም። ማንም ሰው ማንንም አትመዝንም። እኔም ብቻ ሳይሆን የትኛውም እዚህ ጋር የተሰበሰበውን የክርስቲያን ሕዝብ፣ በዓለማችን ላይ ያለውን የትኛውንም ክርስቲያን መመዘን አትችልም። መመዘን የምትችለው መጽሐፍ ቅዱስን አባቶች እንዴት ተረዱት፣ በቤተ ክርስቲያን ውስጥ እንዴት ነው የአስተምህሮ የመጣው በሚለው በዛ ነው የሚመዘነው። እሺ፣ የሚመዘነው በዛ እንጂ አንድ ሰው መጽሐፍ ቅዱስ አንብቦ ለራሱ የተረዳው መረዳት እሱ ፕሮቴስታንታዊ ነው። ፕሮቴስታንታዊ ነው እንዴ? መጽሐፍ ቅዱስ ብቻን ታዲያ ምንድን ነው በከባዱ የዘረር ነው ይህንን ትምህርት እንዲሁ ነው እንዴ? ስንዘረው እኮ ምንድን ነው? ኧረ መጽሐፍ ቅዱስ ብቻ የሚለው ትምህርት ሰዎች የራሳቸውን መረዳት መመዘኛ አድርገው ያስቀምጣሉ በሚለው አንዴ እንደዛ እኮ ነው። ዋናው ሀሳብ እዛ ላይ የሚያተኩር እኮ ነው፣ እዛ ላይ የሚያጠነጥን ነው። እና ልክ እንደዛ ማለት ነው። ስለዛ ፕሮቴስታንታዊ እንዳንሆን በጣም መጠንቀቅ አለብን። ብዙ ሰዎች ከአባቶች አይደለም በቃ ዝም ብሎ መጽሐፍ ቅዱስ አንብበው ወይ በተለምዶ ያዙትን ወይ ደግሞ ከአባቶች ሳይሆን ከመጽሐፍ ቅዱስ ዝም ብሎ መጽሐፍ ቅዱሳን ብቻ አንብበው ራሳቸው የተረዷትን መረዳት ይዘው እንዴ መጽሐፍ ቅዱስን አንተ የተረዳህበት መረዳት መመዘኛ አይሆንም። ከአባቶች ጋር ከተስማማ yes ጥሩ ነው። በቃ የአባቶችን ብለህ እሱ ጥሩ ነው። እንደዛ እናድርግ። ከዛ ውጭ ግን ልባችሁን እንግዲህ ላሸበር ነው ምናምን ሁላችሁንም እናዝናለን። ይቅርታ ሁላችሁንም ይቅርታ እንጠይቃለን። ከአሁን በኋላ ማድረግ ቆይ ቆይ ቆይ፣ ከኛ side ያሉ ግን ድክመቶች አሉ። አንድ በጣም ይቅርታ ድክመቶች ግን ይኖራሉ። Still የሃይማኖት ስህተት፣ የአስተምህሮ ስህተት ምናምን እኔ እስካሁን ክርስቶስ በሚያውቀው ጭራሽ አላገኘሁም። አለ የሚል ሰው ካለ እንዳልኳችሁ አደርገዋለሁ። ቅድም ያልኳችሁ ግን ምናልባት ግን አሁን እንግዲህ ድክመት ይሆናል ብዬ ያሰብኩት ምንድን ነው፣ አንዳንድ ጊዜ ምንድን ነው ክርስቲያኖች በእምነታቸው እንዲጸኑ ከሌላ ቤተ እምነት ያሉ ሰዎችም ወደ ክርስትና መምጣት ሲፈልጉ የሚያስፈልጋቸው ነገር አለ አይደለ? እንዲያምኑ የሚገደዱባቸው ምናምን ነገሮች እነሱ ላይ ነው እኔ actually ብዙ ጊዜ ትኩረት የማደርገው። እና እነሱን ለማስረዳት ሲባል የምንጠቀማቸው አንዳንድ ቃላት ምናምን ከሌሎች አብያተ ክርስቲያናት ጋር ያለን ልዩነት እንደ ትልቅ ነገር እንኳን እንዳይታየን። አሁን ሁሌም በዚህ የሚቀጥል ይመስላችኋል? አይቀጥልም እኮ አይደለ? የሰው አስተሳሰብ ምናምን ከፍ እያለ ምናምን ይሄዳል። ሁሉንም የሚያይ ምናምን ትውልድ ነው እየመጣ የሚሄደው። የሆነ ዝም ብሎ የኢትዮጵያ ቤተክርስቲያን ብቻ ናት የጌታ ቤተክርስቲያን፣ ሌላ የጌታ ቤተክርስቲያን የለም ብሎ እኮ የሚኖር እኮ ህዝብ እኮ የለም። አሁን ትንሽ በቆየ ቁጥር actually አሁንም እንደዛ የሚል ያው አሁን ላይ አብዛኛው ሰው አይልም እንደዛ። አሁን ላይ ከትንሽ ጊዜ በኋላ ደግሞ በጣም ብዙ ጠያቂ፣ በጣም ብዙ አንባቢ ሰው ነው አይደል እየመጣ የሚሄደው። Okay እዛ እንደዚህ ነው፣ እዛ ቤተክርስቲያን፣ እዚህ ቤተክርስቲያን ደግሞ እንደዚህ፣ ይሄ እንዴት ተፈጠረ ምናምን ከአባቶች አንጻር ምናምን የሚል ሰው ሁሌም ይመጣል አይደል? መምጣትም አለበት፣ ጥሩ ነው። በምን መልኩ ነው እንደነዚህ አይነት ነገሮችን የምንመልሰው? እንደነዚህ አይነት ነገሮችን የምንመልስበት መንገድ አለ እና I think አሁን ጊዜው ላይሆን ይችላል እና እንደነዚህ አይነት ነገሮች እንዳያስጨንቁን። አንዳንድ ጊዜ የአባቶችን ትምህርት ስታጠኑ ምናልባት እናንተ የሆነ ጉዳይ ላይ ከምታውቁት ልዩ ነገር ልታገኙ ትችላላችሁ። ማለት በአስተምህሮ አይደለም። በአስተምህሮ ምንም ልዩ ነገር አታገኝም። ጥምቀት ያድናል ብለህ አይደል የምታምነው? አባቶችን ሄደህ ስትገልጥ ጥምቀት ያድናል፣ ስትገልጥ ጥምቀት ያድናል፣ ጥምቀት ያድናል። ምንም ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ብለህ አይደል የምታምነው? የአባቶች ትምህርት ስትገልጥ የጌታ ስጋና ደም ነው፣ ስትገልጥ የጌታ ስጋና ምንም ልዩነት አታገኝም። ስላሴ ላይ፣ ስጋዌ ላይ፣ ትንሣኤ ሙታን ላይ፣ ነገረ ቤተ ክርስቲያን ላይ፣ የቅዱሳን ምልጃ ላይ፣ ቅዱሳን ይማልዳሉ የሚለው ምንም ችግር የለም። ይሄ ግልጽ ነው። ግን አንዳንድ ጉዳዮች ላይ እንዲህ እንዲህ ብዬ አሁን አላንሳላችሁና ግን የሆነ ስትገልጥ አይተው ሊያስደነግጠ የሚችል ነገር ሊገጥም ይችላል። እኔ እንደዛ አጋጥሞኝ ያውቃል ከዚህ በፊት እንዳልኳችሁ እና እንዳልኳችሁ ክርስትናዬን ነው ራሱን ክርስትና ጥያቄ ምልክት ውስጥ የከተትኩት። አስቡት ማለት አንድ ምንም አሁን ያየሁት ነገር ያስደነገጠኝ ነገር እውነት ቢሆን ራሱ ምንም ለውጥ የማያመጣ ነገር ግን በሰዓቱ በቃ እኔ ከነበረኝ ነገር አንጻር በቃ በስመ አብ ክርስቶስን ነው የምላችሁ፣ እንዴት ልተኛ እና በፊት ነው ያው 7 ዓመት አካባቢ፣ 6 ዓመት እንደመጣሁ አካባቢ፣ 6 ዓመት ምናምን አካባቢ እና ሳይሆን ይሄ አስደነገጠኝ። ኧረ በቅዱስ ሚካኤል እንዴት ልተኛ፣ ክርስትና ራሱ ውሸት ነው ማለት ነው አልኩኝ። ሰው እንደዚህ ሊያስብ ይችላል። ስለዚህ አሁንም የኔ ሀሳብ ምንድን ነው? ምናልባት አሁን እንደኔ ልክ እንደዛ የሚሆኑ ሰዎች ደግሞ በእግዚአብሔር ስም ራሱ እኔ እንደዛ የሆንኩበትን ከሆነ ሰዓት በኋላ፣ ከሆነ ከ2 ከ3 ዓመት በኋላ አንዲት ጓደኛዬ ቴሌግራም ላይ ማለት ነው ይህም ነገር ተነስቶ ኧረ መተኛት አቃተኝ አለችኝ። ይህን ነገር ከአንድ ፕሮቴስታንት ወንድሜ ጋር እያወራሁኝ ይሄ ነገር ተነሳና አጋጣሚ በፕሮቴስታንት ወንድማችን group ላይ ማለት ነው እና እንዴት ልተኛ አለች። መተኛት አልቻልኩም አለች። ቆይ አንዴ እንትን መጣብኝ። እሺ ቻርጅ ንሰካው እና መተኛት አቃተኝ አለች። እሷም እግዚአብሔር ምስክሬ ነው። እሺ እንደዛ አለችኝ እና ያን እኔ ስሜቱን ስለማውቀው እዛ ደወልኩላትና እኔ በጣም ለብዙ ሰዓት አወራን። በጣም ከመሸ በኋላ ይሁን በጣም ምሽት ላይ ነበር፣ ትዝ ይለኛል። ግቢ ውስጥ ወደዚህ ወደዛ እያልኩ ሰው እና በጣም አንዳንዴ አስቸጋሪ ነው እንደዚህ አይነት ነገሮች እንዳይፈጠሩ ዝም ብሎ ሰምቶ ደንግጦ ዝም ብሎ ብርግግ ብሎ እንዳይሄድ፣ አሁን ልክ እንደዚህ ነገር ሲሰማ okay በቃ ኦርቶዶክስ ስህተት ናት ማለት ነው ምናምን የሚል ስሜት እንዳይኖረው ምናምን አንዳንድ ጊዜ የሆነ እናንተ ምናልባት ያለመዳችሁትን ነገር የሆነች ነገር ጣል ላደርግ እችላለሁ። ሳደርግ በዚህ ምክንያት ነው። ግን እሱ አንዳንድ ጊዜ አስቸጋሪ ነው እንዳየሁት ከሆነ ማለት የሆነ የተለያየ አይነት ሰው ነው የሚመጣው እና ጭራሽ እንዳይደነግጥ ብለህ የምትነግረው ሊያስደነግጠው ይችላል። እንዳይደነግጥ ብለህ ነግረው ግን ልታስደነግጠው ትችላለህ እና እሱ ምናልባት ድክመት ሊሆን ይችላል። እንዳይደነግጥ ብለህ አስበህ ነግረው ግን ክርስቲያን ወንድም እህቶችን ልታስደነግጥ እሱ በስሱ ደንግጠው በዚህ ከዛ በኋላ ቢሻሻሉ ይሻላል ምናምን ብዬ አስቤ ነው የማደርገው። ግን ለመደንገጣቸው ምክንያት መሆን እሱ አስቸጋሪ ነው፣ ጥሩ አይደለም። እና ከዛ ውጭ ምን አለ? ከዛ ውጭ ምንም ያለ በጣም ምንም በቃ ንጹህ ነን ትላለህ። አውቄ ነው ያው ችግሮች ይኖራሉ እና እሱን እያየን እያየን በየጊዜው እሱን እያስተካከሉ መሄድ ግን ከምንም በላይ ግን አስተምህሮ ላይ በጣም መጠንቀቅ ያስፈልጋል። እና ይሄ አገልግሎት ከዚህ በፊትም ካልኳችሁ አላውቅም፣ እኔ የማምነው ማለት ነው ይሄ መማማራችን ክርስቲያን ወንድም እህቶች እየተሰባሰብን መማማራችን ምናምን በእግዚአብሔር ጸጋ በእናንተ ጸሎትና በእግዚአብሔር ጸጋና ምሕረት ቸርነት ብቻ የሚሆን ነው ብዬ አምናለሁ። እኔ እስካሁን እስካየሁት አይ ነው ምንም አሁን እንደዚህ አሁን አዋቂ ነን እኛ አይደለንም። ኧረ አክሊል ማንም አይደርስበት ምናምን እንዳትሉ በቅዱስ ሚካኤል እንደዛ ነን እንደኛ ሲጀመር አይደለንም። ብዙ እውቀቱም የለንም። ትንሽ የምናውቃትን ግን ከአባቶች አመሳክረን እርግጠኛ የሆንባትን መተን ከክርስቲያን ወንድሞቻችን ጋር ለማውራት በጣም የምንጓጓ ምናምን አይነት ሰዎች ነን። እሺ okay፣ ተመልሻለሁ መሰለኝ እና ስልኬ ጋለች። ያችኛዋ ስልክ ማለት ትንሿ ስልክ አለኝ፣ ስልክ እንዳልኳችሁ አለኝ፣ ግን ለኔትወርኩ ሲባል ሳፋሪ ላይ አድርጌ በዚህ በትንሿ ገብቼ ነበር እና መሀል መሀል ላይ ትገላለች። ይመቻት። እሺ ሰው እንደዛ ነው። ምን እያወራው እንደሆነ እንደነበረ ራሱ ቢጠፋብኝስ። ለማንኛውም አዎ ይሄ እርስ በርስ ክርስቲያን ወንድም እህቶች እዚህ ጋር እየተሰባሰብን መማማራችን ምናምን በእግዚአብሔር ጸጋና ምሕረት እና በእናንተ ጸሎት ነውና የእግዚአብሔር ጸጋ አይለየን፣ የእናንተ ጸሎት ምናምን አትለየን። የእናንተ ጸሎት በፍጹም መለየት የለበትም። እሺ ለሁላችንም እዚህ ጋር አስተማሪና ተማሪ አለ፣ በእኛ አሁን መካከል የለም። አንዳንድ ሰዎች የገሌ ተከታይ የገሌ ምናምን የሚሉት ነገር አለ። ግን በመካከላችን አይደለም አንዱ የአንዱ ተከታይ ሊሆን ይቅርና አንዱ አስተማሪ አንዱ ተማሪ እንኳን ያን ያህል አይደለም። በቃ እርስ በርስ የምንማማር አይነት ተመሳሳይ ሁኔታ ላይ ያለን፣ okay፣ በዓለም ውስጥ ያለን፣ በጣም ንስሐ ምናምን የሚያስፈልገን፣ በጣም ክርስቶስ በሕይወታችን ውስጥ የሚያስፈልገን፣ እግዚአብሔርን መናፈቅ እግዚአብሔርን ተስፋ ማድረግ የሚያስፈልገን አይነት ሰዎች ነው እየተሰባሰብነው እና በቃ ተሰባስበን ዝም ብለን እንደው የምንማማርባት ናት። Okay፣ የምንማማርበት ነው።
እንጂ አንዱ መምህር አንዱ ተማሪ ምናምን አይነት እንኳን አይደለም። እንደዛ እንኳን አይደለም። ስለዚህ ይሄ ደግሞ በደንብ እንደው እግዚአብሔር በደንብ እንዲጠቀምበት በጣም የእግዚአብሔር ፍቅሩ በጣም ትልቅ መሆኑን የምታውቁት በዚህ ነው guys። በምን አሁን እስቲ እንደው በክርስቶስ አሁን እዚህ አሁን ክርስቶስ አሁን በዚህ አሁን ስንታይ የራሱ ምናችን ውስጥ ያው ደህና ሰውም እኮ የሚመስል ነገር የለንም። ግን አየህ ግን ቀላል የሆነውን ነገር ክርስቶስ ይጠቀምበታል፣ እግዚአብሔር ይጠቀምበታል። ከተጠቀምበት እሰየው ነው። ይሄ እሱ እኛን መውደዱን የሚያሳይ ነው እና ከወደደንና ይህን ነገር የሚጠቀምበት ከሆነ እሰይ ማለት በቃ መጸለይ፣ ይሄ አንደኛ ማመስገን፣ ጌታ ይህንን ስለሰጠን እናመሰግንሃለን ልንለው ይገባል። እና ያ የሆነ ስትታይ ምናምን በቃ አንዳንድ ሰው ባይዜ እንደዛ ነው። ብዙ ጊዜ ኮፍያ አደርግ የለም። እሺ እዚህ ስመጣ በጣም እዳፈራለሁ ምናምን አላረግም። ኮፍያዬን መነጽሬን ምናምን አድርጌ፣ መነጽር actually እንትን ነው የብርሃን፣ አሁን ራሱ ማድረግ ነበረብኝ። እና እንደዛ ምናምን ስትታይ ማለት ምንም ደህና ነገር አይታይም። ሸሚዝ ምናምን ለብሰህ ፏ ብለህ ትወጣለህ። ከዛን አይ እነዚህ አሁን ይሄን የሚያስተምሩ ምናምን፣ ይሄ ነው የሚማማሩ ምናምን፣ ይሄ ነው ስለ ክርስቶስ የሚያወራው ምናምን ይሄ አይነት ነገር እንደዛ አለ። By the way አንዳንድ ሰው እንትን ውስጥ ስራ ከአንድ ሰው ጋር እያወራሁ ከሆነ ልጆች ጋር እና በቃ ለነሱ ነጠላ ምናምን ምናምን ለብሶ even መንገድ ላይ እኮ ነው ማለት በቃ እንደዛ ሲሆን ነው ደስ የሚላቸውና ጥሩ ነው። ግን እኔ ምንድን ነው የማስበው፣ በቃ ሰው በደንብ ቀላል ቢሆን simple ሆኖ፣ ነጠላ ከባድ ያደርጋል ያልኩኝ አይደለም፣ ግን በቃ ቀለል አድርጎ እየተጫወተ ምን እያለም ግን ቢያንስ ልቡ ላይ ግን ክርስቶስን ይናፍቅ እና እንደዛ እንድንሆን፣ ክርስቶስን እንዲናፍቅ፣ ክርስቶስ በልቡ ያለለት ሰው፣ ክፋት በልቡ የሌለበት ሰው አስበው፣ ወደዚህ ወደዛ እያለ እየተጫወተ እየሳቀ ምና እየተቃለደ ምናምን፣ ግን ውስጡ ክፋት ከሌለ ልቡ ንጹሕ ከሆነ እርሱ እግዚአብሔርን ያየዋል። ልበ ንጹሐን ብፁዓን ናቸው አለ። እንደዛ ነው ጌታችን ኢየሱስ ክርስቶስ በአንቀጸ ብፁዓን ላይ ሲናገር ልባቸው ንጹሕ የሆነ ብፁዓን ናቸው እግዚአብሔርን ያያሉና። ልብሳቸው ንጹሕ የሆነ ነው አይደል? እሺ ልብሳቸው የሆነ ነገር ስለተከናነቡም ነው አይደለም። እሱ ያስፈልጋል። ያው church ስንሄድ በተለይ ግን ልባችን በጣም እሱ ላይ መስራት አለብን። ልባቸው ንጹሕ የሆነ እነርሱ ብፁዓን ናቸው እግዚአብሔርን ያያሉና። ስለዛ ሰው እግዚአብሔርን የሚያየው በአይነ ልቦናው በልቦናው አይን ነው። የልቦናው አይን የሚበራው ደግሞ የልቦናው አይን እግዚአብሔርን የሚያየው ደግሞ ልቡ ቆሻሻ ከሆነ አያሳየውም። ልቡ ንጹሕ ሲሆን ግን እግዚአብሔርን ያያል። ልቡ ንጹሕ የሆነለት ብፁዕ ነው፣ እርሱ እግዚአብሔርን ያያልና። ግን ልባችን ቆሻሻውን የፈለግከውን ልብስ ብትደራረብና የፈለግከውን ነጠላ የፈለግከውን እግዚአብሔርን አናየውም። ስለዛ simple ሆኖ ቀላል ሆኖ ከወንድሞቹ ጋር ከእህቶቹ ጋር የሚጫወት ምናምን የሚቀር ሲሳ ተባለኩ፣ ግን ልቡ ላይ ግን የነገሰው ክርስቶስ ከሆነ እሰየው። እና እንደዛ መሆን አለብን። አሁን ነን እያልኩኝ እኮ አይደለም፣ እንደዛ አይደለም። ግን እሱ ግን ፍላጎቱ ግን አለኝ። እናንተ የላችሁም guys፣ ፍላጎቱ የላችሁም። ክርስቶስ በልባችሁ ውስጥ እንዲነግስ እንግዲህ እንደዛ አስባለሁ። እኔ እንግዲህ እንደዚህ አይነት እንትን ያለኝ ፍላጎት ነው ያለኝ እና ተመሳሳይ ፍላጎት ነው ያለን እዚህ ጋር ተሰባሰብን። ስለዛ እንደዛ ከሆነ በቃ በልባችን ክርስቶስን እንድንይዘው እርሱን እንድንናፍቀው guys፣ ተስፋችን እርሱ ብቻ ነው። የሆነ ሰውን አይታችሁ ምናምን እንደዚሁ ባለፈው የሆነ ሰፈር አካባቢ ልክ ሳልፍ በእግር እየሄድኩኝ ነበረ። ከአንድ ቦታ ወደ አንድ ቦታ እዛችሁ ቅርብ ቅርብ እየሄድኩኝ ምንድን ነው እኔ ልነሳ guys ከፓንዳው ጋር አብረ የሆነ ነገር እሺ እየሄድኩኝ የሆነች ቤት አለፈች እና ተመልሶ ወደኋላ መጣና አኬ ምናምን ነገር አሉ የሆኑ እህቶች ከኋላ ነበር የተቀመጡ። ምናልባት እዚህ ውስጥ እያያችሁ ከሆናችሁ ቆነጃጅት አጭር ቀሚስ ምናምን ነገር ነው ያደርጉት። ማለት በጣም አጭር ልብስ የሆነ ሰውነታቸውን የተወሰነ reveal ያለ ይገልጣል። እና ተመለስልን እንጂ ምናምን ወዳለ ምናምን ነገር አሉና ኧረ በእግዚአብሔር ስም ማለት ባለፈው ከሲስ ጋር parking የሚሰራ ሰው ማለት መኪና ፓርክ አድርገን ምናምን ስንወጣ ኧረ አልቀበላችሁ ምናምን ብሎ እንግዲህ የ parking ማለት ነው እና ቶሎ ተመለስልን ምናምን የሚል ሰው አለ። ስለዛ በየቦታው ያለ ሰው ትምህርት ይከታተላል። ስለዛ የሚከታተል ከሆነ በየትኛውም ሁኔታ ላይ ያለ እንደዚህ አይነት ሰው አይታችሁ በፍጹም ማለት ይሄማ እንደው ከእግዚአብሔር የራቀ ነው ትላለህ። ኧረ በእግዚአብሔር እንዳትል፣ እንደው ሰውነቷን አሳይታለች፣ ከእግዚአብሔር የራቀች ናት። በፍጹም እንደዛ እንድትለብስ እያበረታታው በፍጹም አይደለም። እንደዛ ብላችሁ እንዳታስቡ። ከዚህ ቀደምም ክርስቲያን እህቶቼ ምናልባት በዕለት ተዕለት ህይወታችሁ እንደው ማነው ሱሪ የምትለብሱ ሰዎች ካላችሁ በአንድም በሌላም ምክንያት እንግዲህ እንደው ቀሚሱን ሳይሆን ሱሪውን እንግዲህ ካስበለጣችሁ በአንድም በሌላም ምክንያት ሱሪውን ያስበለጣችሁት ከጌታ አይደለም፣ ከጌታ ሳይሆን ከቀሚሱ ካስበለጣችሁና እንደው በቃ እሱን መልበስ ያለብኝ ካላችሁ በቃ እሺ ይሁንና እንደው ሰፋ ያለ ምናምን ሱሪውን ምናምን እየለበሳችሁ ግን እየሄዳችሁ ቁረቡ አልኩኝ። እና ስትቆርቡ ሱሪ ለብሳችሁ ሄዳችሁ እንደማትቆርቡ ግልጽ ነው። በኢትዮጵያ ቤተክርስቲያን ውስጥ መቼስ አይደለም። ቀሚሳችሁን ምናምን ለብሳችሁ ነጠላችሁን ምናምን ሽፍንፍን ብላችሁ ፏ ብላችሁ ሄዳችሁ ቆርባችሁ ትመጣላችሁ። እና እንደዚህ ብዬ ስናገር ራሱ ኦ አክሊል ሱሪ ለብሳችሁ ሄዳችሁ ቆረቡና ኑ ብሏል ተብሎ ሲወራ ነበር አይደል? እና አሁንም ቢሆን ለማንኛውም እኔ እንደዛ አላልኩም። Anyways ቀስ በቀስ ግን እንድንበረታ አሁን ገና ለገና ሱሪ ለብሳለሁ ብላ ከቁርባን መቅረት አለባት? በስመ አብ፣ በፍጹም በፍጹም። ሱሪ ብትለብሺ በዕለት ተዕለት ህይወትሽን ያልኩት ደግሞ አሁን ደግሞ አለው። አንቺ እንኳን ትረጁኛለሽ፣ ያው የሆኑ ሰዎች ናቸው ትንሽ የሚያጮሁት እንጂ። እና ብትለብሺም አይዞሽ፣ በርቺ፣ ጌታ በነገር ሁሉ ይርዳሽ። በተቻለሽ አቅም ሂጂና ቁረቢ፣ ከቅዱስ ሚስጥር please ተካፈይ፣ ንስሐ ግቢ ወደ ቅዱስ ቁርባን፣ ንስሐ ግቢ ወደ ቅዱስ ቁርባን። ሱሪ ስለምለብስ ብለሽ እንትን አትበይ። ቀስ በቀስ የሚሻሻል ነገር ሲኖር እያሻሻል ትሄጃለሽ። ሌላ ጉዳይም ሱሪም ሌሎችም ጉዳዮችም ቀስ በቀስ ቀስ በቀስ እያሻሻልን እያሻሻልን እንሄዳለን። እንዴ ድክመቶች እኮ ይኖሩብናል። እንዴ የለብንም እንዴ? አይችልም ያለ ቁርባን አልችልም ያለ ቁርባኑ ሊቀረፍ ግን አምላካቸው አነስ ያለ አንድ መጽሐፍ ከመጽሐፍ ቅዱስ አንድ መጽሐፍ እናጠናለን አብረን። አነስ ያለ ምን አለ እስቲ ቆይ የይሁዳ መልእክትን፣ ፊልሞና፣ ሌላ ምን አለ? የዮሐንስ መልእክቶች ሁለተኛና ሶስተኛ መልእክቱም እንደዛው አጫጭር ናቸው። አንዳንድ ምዕራፍ ናቸው እነሱም እስቲ አንዳቸውን እንትን እንላለን። ከአዲስ ኪዳን አንዱን መርጠን እናጠናለን። ወይም ደግሞ የሆነ ብዙ ምዕራፍ ያለውም ቢሆን የሆነ አንዱ ሁለት ምዕራፍ ምናምን አድርገን ወይ አንድ ምዕራፍ አብረን እናጠናለን። የእግዚአብሔርን ቃል እንማማራለን። እሱ እንደዛ ለማድረግ እንሞክራለን። ሁልጊዜም ቢሆን እግዚአብሔርን እዩ፣ ሰውን አይደለም። ክርስቶስ ኢየሱስን ሁሌም ቢሆን በልባችሁ ያዙት። ተስፋችሁ እርሱ ብቻ ነው። ተስፋችን እርሱ ብቻ ነው። ቤተ ክርስቲያናችሁን በደንብ ውደዱ። ቤተ ክርስቲያናችሁን በደንብ በደንብ ውደዱ። እንደዛ ነው። እናንተ ሰዎች ቆይ አንዴ እስቲ የሚሰማ ከሆነ በቃ አንድ መዝሙር እንስማና እንለያይ guys። በጣም ይቅርታ ግን ዛሬ በጣም የድካም ቀን ነበር። ዛሬ አይደለም actually እቺ 2 ቀን የድካም ቀን የድካም ሰሞን ነበር እና እንደዛ እናደርጋለን። ከአሁን በኋላ ዝም ብለን በቃ ትምህርታችን ላይ ብቻ ነው focus የምናደርገው። እሺ ትምህርታችን ላይ ብቻ focus እናደርጋለን። እንደዛ አንዴ እሺ፣ ምን ልክፈትላችሁ? ቤተ ክርስቲያንን የሚለው ልክፈትላችሁ። ትላንት ያልኩት ቪዲዮ አጋጣሚ እንትን አላለኝም፣ text ተደርጎልኝ ነው upload ሊያደርግልኝ አልቻለም። ነገ እሺ፣ ቤተ ክርስቲያንን
በስመ አብ ወወልድ ወመንፈስ
ቆይ ቆይ ላስገባችሁ።
ይቅርታ moderators እንትን ማለት ከበደኝ። እስቲ እንትን በይ እሺ፣ እያየሽ አስገቢያቸው እሺ፣ ጀማውን ምናምን ያሉትን። በጣም ደስ የሚል መዝሙር። በላው እዛው አንዴ ቆይ፣ እዛው ቀጠለ ማለት ነው። ከዛ ወይ እሺ፣ ቀጣይ ካወራንም ንስሐ መዝሙር ነው። ወይኔ ሩሃማ ግን በጌታ በኢየሱስ በጣም አዝናለሁ ክርስቶስን። እሺ ነበር።
Anyways ከቅድም ጀምሮ እንትን እያልሽ ነው። ብቻ anyways ጌታ እሺ ሰው እናንተ ሰዎች ጋዲ ይላል። ከአንተን ጀምር ከመጀመሪያው።
አኪዮስ ሰላም ብያለሁ። Broski ቃለ ሕይወት ያሰማልን። ሁላችሁንም ሰላም ብያለሁ። ጀመሙን እንኳን አግኝቻችኋለሁ ቅድምም። ታች ያላችሁ ክርስቲያን ወንድሞች እናቶች ሁላችሁም ሰላም ብያለሁ። እንዴት ናችሁ? አማን ነው?
አለን ይመስገን አምላክ። ዮሐዴ ሳትጠሩ እዛው ቀጥሉ እስቲ።
አረ ጥራ፣ የእድር ጠሪ አይደለን የምትመስለው ሲጀመር ጥራ እንጂ። አይ አኬ የተወደድከው ወንድማችን እንኳን ደህና መጣ። ያው በህዝቡ ስም በጣም አሳራችን ነበረ የበላ ነው። እውነት ለመናገር መግባት ራሱ አልቻልንም። አኬን አምጡ፣ ተው ትምህርቱ ይጣመም፣ ተው ይጣመም። ከባድ ነበረ። Anyways ለእኛም እረፍት መጥቷል። እንኳን ደስ አላችሁ እና ሁላችሁንም ሰላም ብያለሁ። የክርስቶስ ጸጋና ሰላም ከሁላችን ጋራ ይሁን፣ ከእኔም ከእናንተ ጋራ። እንደምን አመሻችሁ? እንዴት ዋላችሁ? ሁላችሁ
አለን ይመስገን አምላክ። እሺ thank you ምናምን actually እንኳን ደህና መጣ በሉኝ አላልኩም። እኔ እዚህ ጋር አታስጨንቁኝ። ዝም ብለህ ሰላም በል የተባልኩ አንተ ሰውዬ። እሺ ቀጥይ። እሺ ማነው ዮባ ሰላም በሏቸው ብዬ እኮ ነው። ያው ከህዝቡ ጋር ቢያንስ ሰላም እንበላቸው ብዬ ነው።
እሺ እሰማለሁ። አኬ እንዴት ነው የቀረው? ነው እኔ? Okay፣ ሌሎቻችሁ ትንቀሳቀሳላችሁ። ድቀቱ ነው ትላለህ። ሰላም ብያለሁ ሁላችሁንም፣ እንዴት አላችሁ? የክርስቶስ ሰላም ይብዛላችሁ፣ ከላይም ከታችም ያላችሁ በያላችሁበት። እኛ በጣም ደህና ነን እና በዚህ መልኩ ዳግም ሰብሰብ ብለን ስለተገናኘን ደስ ብሎኛል እና ሰላምታ ይድረሳችሁ።
አለው።
እሺ ተመልሻለሁ መሰለኝ።
አዎ መታል፣ አኪዮስ መታል። መኩ ኮዬ ነው መሰለኝ ያለው፣ ቀይ እያበራብህ ነው። ግሩሜ ቀጥል፣ ግሩሜ ቀጥል። አዎ ያንተ ይሰማል።
ይሰማል። ግሩሜ ቀጥል።
ጋዲ፣ ዮሐዴ፣ ዮባ፣ መኩ፣ አንትዬ፣ ቴዲዬ፣ ሀኖስ ታችም ያላችሁ እንግዲህ እንዴት አላችሁ? እንዲህ በድጋሚ ስለተሰባሰብን ስለተገናኘን እግዚአብሔር ይመስገን። አዲስ ኪዳን የፍቅር ሕግ ነው። በፍቅር እንኑር። ሁላችንም ይመቻችሁ።
አሜን። ደስ ይላል በጣም ትክክል። ከህግ ፍቅር ይቀድማል። By the way ከህግ ፍቅር ነው የሚቀድመው እና በፍቅር ነው ህጉ የሚቀጥለው እና ደስ ይላል በጣም thank you አንቺ።
ሰላም ጤና ይስጥልኝ አኪኒዮስ፣ እዛ ያላችሁ በሙላ ሁላችሁም አካሉ ድጋሚ እንኳን ደህና መጣህ ልልህ መቼስ አብረን ነበርን ብዬ ነው። አይ በጣም ደስ ብሎናል እንደዚህ በመሰባሰባችን አንድ ላይ በመሆናችን ያው በአካል ብንራራቅም በመንፈስ አንድ እንደሆነ እናምናለንና ሁላችሁም ወንድሞቼ እዛ ያላችሁ በሙላ እንኳን ደህና መጣችሁ። አኬ በጣም ደስ ብሎናል በማየት አንተም በማየት እናመሰግናለን። በዛው ቴዲ ሰላም ብያለሁ።
እሺ ሰላም ብሎ ይጀምራል። እሺ አንተ ሰውዬ እኔን እንኳን ደህና መጣህ በለኝ እኮ አይደለም ያልኩህ፣ ሰላም በላቸው ሰውን ነው። እኔ አሁን ደግሞ ለ15 ቀን ምንድን ነው? እሺ ቴዶ ሰላም ለአንተ ይሁን።
ሰላም ለሁላችሁ።
በተደጋጋሚ ሲደውሉ ከነበሩ ሰዎች ውስጥ አንዱ ቴዲ ነው እና እንዴት አለ አንተ ሰውዬ፣ እንዴት ይዞሃል?
እግዚአብሔር ይመስገን። ሁላችሁንም ሰላም ብያለሁ። ከላይ ያላችሁ ክቡራን ታላላቆቻችን፣ ታችም ያላችሁ ሁላችሁም ታላላቆች የኔ ታላላቆች ናችሁ በብዙ ነገር ብዬ ስለማስብ ነው። ሰላምታ የድረሳችሁ። እግዚአብሔር አምላካችን በወደደና በፈቀደ መጠን ይቺን ቀን ስላየን በጣም ደስተኛ ነኝ። አዎ፣ አኬጋ በጣም ተደጋጋሚ የምደውልበት ምክንያት ልክ አብሮት እንደሚኖር ሰው text ኦች ይደረጉልኝ ነበርና የሰው ጭንቀትና ጫና እውነት ለመናገር በቃ እኔ የሚሰማኝ የነበረው እንዴ ሊቀር ነው እንዴ አይነት ነገር በአንድ ምንም በላይ አመሰግናለሁ። በጣም ደስ ብሎኛል። ወንድሜ መምህር ግሩም እንዳለው ፍቅር ከምንም ነገር ይቀድማልና በፍቅር መሰባሰብ በጣም ብዙ ነገሮቻችንን ይፈታል ብዬ አምናለሁ። ስለዚህ በእንደዚህ አይነት መንገድ በአገልግሎት ለመነቃቃትም በአንድነት ቆመን ከሚገጥሙን ስጋዊም መንፈሳዊም ፈተናዎች አንዳችን አንዳችንን ለመከለል እንዲህ ያለው ቁመና በጣም አስፈላጊና ጠቃሚ ነውና እንዲህ ያለ ቀን ስለተገኘን በጣም ደስ ብሎኛል። ያው እንዲህ ታላላቆች በተሰበሰቡበት ብዙ ማውራት አልችልም፣ አንደበቴ ይተሳሰራል። እጅግ በጣም ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። በበለጠው አገልግሎት እንድንተጋ እንድንበረታ፣ ከምንም በላይ ኦርቶዶክሳዊ አንድነታችን እንዳይናወጥ የቅዱሳን አምላክ እግዚአብሔር ይርዳን። በመልካምነት በመዋደድ በፍቅር እንቀጥላለን። እግዚአብሔር ይስጥልኝ።
አሜን አሜን። እግዚአብሔር ያክብርልን ቴዶ፣ በጣም እናመሰግናለን። በነገራችን ላይ ባይሆን እንደው በጣም ምናልባት ማንሳት ካለብኝ በጣም ብዙ በጣም ብዙ ሰዎች ነው ያሉት። በነገራችን ላይ በጣም በቃ የሆነ በጣም በትንሽ ነገር የሚጨነቁ በጣም ብዙ ወንድም እህቶች አሉ። በተለይ እህቶች በጌታ ስም በጣም የመጣው ሁሉ እነሱን ነው የሚናገረውም። በተለይ በዚህ በአረብ ሀገራቱ አካባቢ ያሉ እህቶች ምናምን በእርግጥ ያው ወደ fun ነው የምትወስዱት፣ አይ እረዳዋለሁ። ጥሩ ነው እሱ። ሩዟንም ትቀቅላለች ትምህርቷንም ትማራለች የሚባል ነገር ተጀምሯል አሉ። እሱ አሪፍ ነው። እና ቤቴ በጣም በቃ እንደዚህ ማለት የሆነ በተቻላችሁ አቅም በ fun ውሰዱት። እሺ፣ እንደዚህ መጥፎ ነገር የሚናገራችሁ ሰው ሲኖር፣ ትንሽ እንደው እንደዛ የሚመስል ነገር የሚናገር ሰው ሲኖር እንደዚህ በ fun እየወሰዳችሁ ምናምን ቀጥሉበት እና ጌታ ግን ያክብርልኝ። ጌታ በነገር ሁሉ ይርዳችሁ። Actually በነገር ሁሉ ይርዳችሁ። Yeah፣ እግዚአብሔር ከእናንተ ጋር ይሁን። በርቱ። እሺ ሃኖስ፣ ኦ ሃኖስ፣ ሰላም ለአንተ ይሁን። ይሄ ሰውዬ በበገና መዝሙር ሊያጥለቀልቀን ነው guys። Of course ቢያንስ አንድ መዝሙር ይዘምርልናል ብዬ ተስፋ አድርጋለሁ። ኪናት መቼስ የጠራቻ በጣም የምትወደን።
ሰላም ሰላም፣ እንዴት ናችሁ? እንዴት ቆያችሁ? እንኳን ደህና መጣ ብያለሁ። አክዬ እንኳን ደህና መጣ። ሁላችሁም ሰላም ብያለሁ።
አለን ይመስገን አምላክ። ኪ አንድ የተወደደች እህት አለችኝ እዚህ እና ሌሎችም actually። እሺ ስም መጥራት አልጀምርም። ባሮኬ አለ ምንድነው? ትገባለህ ትወጣለህ ወዳጄ።
ኔትወርክ አሰቃየኝ። ምናልባት ከተሰማችሁ ግን ድምፄ ሰላም ሰላም፣ እንደምን አላችሁልኝ? እንደየሰዓታችሁ አቆጣጠር እንደያላችሁበት ቦታ ለነጋላችሁ እንደምን አደራችሁ፣ እየዋላችሁም ላላችሁ እንደምን ዋላችሁ፣ እንዲሁም ደግሞ ለመሸላችሁ እንደምን ሳመሻችሁ። ፍጹም የሆነው የክርስቶስ ሰላም ከኔም ከእናንተም ከሁላችንም ጋር ይሁን። ሰላም ክርስቶስ ይብዛላችሁ። እንግዲህ ዛሬ በጣም ብዙዎች actually ዛሬ አይደለም ትናንትና ቪዲዮ ከሰራህበት ሰዓት ጀምሮ በጣም ብዙዎች ለእኔ እንኳን ደስ ብሎናል እና ደስታችንን ንገርልን እና እግዚአብሔር አምላክ ይጠብቅ። የብዙ ሰዎች ጸሎት ነበር በአንተ ላይ እና እግዚአብሔር አምላክ የተመሰገነ ይሁን እና ይኸው ይሄ ተወዳጅ ሰውዬ መጥቷል እና ኬዋ እንኳን ደህና መጣ ልልህ አይደለም ግን እንኳን ደህና መጣ። እዚህ ውስጥ ያላችሁ ሁላችሁንም ደግሞ ሰላም ብያለሁኝ። እንዴት አላችሁልኝ ወንድሞቼ? ሁላችሁም ሰላም ብያለሁ።
Thank you፣ እግዚአብሔር ያክብርልን። ባሮኪ ከባድ ሰው ይላል። እሺ መግባት ያለበት ሰው ምናምን እዛ ላይ moderator ኦች ማነው guest ላይ ያለ ሰው ካለ please እሺ አሁን ማየት አልቻልኩም። ኔትወርኩ ራሱ እያስወጣኝ እያስገባኝ ነው። ስንቴ እንደወጣሁኝ እኔ ራሱ አንዳንዴም ትግላለች። እሺ።
ቪዲዮ ራሱ
ያለ ማለት ነው። መጀመሪያ ላይ አንድ ቪዲዮ አሳይተህ ነበረ የበጋሻውና እየተገፉ ነው ዘንዶ እየተቆጣ ነው ምናምን ያለበትና ታስታውሳላችሁ። የማያውቁ ወንጌል የማያውቁ ብሎ ተናግሮ ነበረ እና አሁን ደግሞ ጠበቃ ሆኖ መጥቷል እና ትንሽ የሚንቀሳቀሱ ምናምን ብሎ ደግሞ ሊነካው የፈለገ ኃይል አለ ጠንቅቆ ስላወቀ ከእንደዚህ አይነት ፖለቲካ በጣም ጸድቷል። የማንም ፕሮቴስታንት ደጋፊ በነገራችን ላይ በእነዚህ 15 ቀናት ውስጥ የአኬን profile ያደረጉ በጣም ብዙ ፕሮቴስታንት ወንድሞች ነበሩ፣ እህቶች ነበሩ። ለመልካም የሚደግፉ ከቀናነት ነበሩ። አድርገው ደግሞ የሚሳደቡ ነበሩ። በዚህ ውስጥ ሁሉ የምናየው ግን ምንድነው? ከመልካም ያደረጉትን አይደለም፣ በክፉ ሀሳብ ተነሳስተው ለመሳደብ ያንን ለማስጠቆር የሚመስል ማለት ነው። ሌላ ቦታ ሄዱና የስድብ ቃል ምናምን የሚያደርጉ ለማስጠቆር አኬ እኮ እንዲህ ነው የአኬ ደጋፊዎች እንዲህ ያሉ አይነት ነገር ለማስባል የሚጥሩ ሰዎች ነበሩ እና በእነዚህ ውስጥ ነገር የተረዳሁት ቤተክርስቲያንንም ሊጠቀሙ እንደሚችል ነው እና አኬ የሚቆመው ከቤተክርስቲያን ጎን ነው ምን ጊዜ ማለት በቤተክርስቲያን ውስጥ ሆኖ ቤተክርስቲያን ላይ ለሚነሳው ሀሳብ የሚቆመው ቤተክርስቲያንን ወክሎ ነው ወይም ቤተክርስቲያንን ወግኖ ነው። እዚህ ያሉ ወንድሞች ሁሉም ማለት ነው። ካልሆነ ከቤተክርስቲያን ውጪ ነው። ከቤተክርስቲያን ጎን መቆም ካልቻለ የቤተክርስቲያን ልጅ ነኝ ብሎ ማለት አይችልም ማለት ነው። እና እናንተ አኬን ተደግፋችሁ ወይም የአኬን profile አድርጋችሁ ቤተክርስቲያንን ስትሰድቡ ጎሽ ደግ አደረጋችሁ ሊላችሁ ጠብቃችሁ ከሆነ ተሳስታችኋል። እዚህ ያለ ማንም በዚህ አድራጎታችሁ ይሄ ስራ ከአጋንንት ነው እንጂ ከመንፈስ ቅዱስ ነው ብሎ እንደማያምን ሁሉ እናንተም ይሄን አውቃችሁ ከእንደዚህ አይነት ፖለቲካ ጸድታችሁ ብትችሉ የቤተክርስቲያንን ትምህርት እወቁ እወቁና ኑ። ካልሆነም ግን አውቃችሁ ሞግቱ፣ አውቃችሁ ተቹ። ካልሆነ ደግሞ ከእንደዚህ አይነት ፖለቲካ ራቁ። በተቻለ መጠን ትምህርት ላይ አተኩሩ። ስለነበረን ሁሉ ጊዜ ስላሳለፍ ነው ወደፊትም ስለሚመጣው በሁሉ ነገር የሚሰራ እግዚአብሔር ነው። ብዙ የተጨመሩ ነፍሳት አሉ እስከዛሬ በነበረ በቁጥር የማንደርስበት እንደዚህ ነው ብለን ዝርዝር ለህዝቡ እየወጣን በማናደርገው እግዚአብሔር በሚያውቀው ብዙ ወደ ቤተክርስቲያን የመጡ ባሉበት የጸኑ ብዙዎች አሉ። ይህን ሁሉ ያደረገ እግዚአብሔር የሰው ኃይል አይደለም። ከዚህም በኋላ በወንድሞች ላይ የሚሰራ፣ በእህቶች ላይ የሚሰራ፣ በሰው ሁሉ በክርስቲያኑ ላይ ሁሉ የሚሰራ እግዚአብሔር ነውና በኑሯችሁ በሁሉ ነገራችሁ እግዚአብሔር እንድታመሰግኑ እና ደግሞ ከእንደዚህ አይነት ሀሳብ እንድትርቁ ማለት ፈልጋለሁ እና ጨርሻለሁ። ቦታ ለቃለሁ። አኬ ሰው ማስገባት ይቻላል።
ያለ አይመስለኝም። ካለ እነሱ እንትን ይላሉ moderator ኦች ውስጥ ያለ አልመሰለኝም ሰው። Thank you ዮባ። ትክክል። በጣም ብዙ እንደዛ በጣም ክርስቶስን እኔ ራሱ ለው ነበረ እና ረስቼው እንትን አልኩኝ። እንደዛ ሲቀጠቅጠኝ የነበረው ሰው ከርበት አለ። Anyways ሀኖሴ እስቲ መዝሙር አንድ መዝሙር እንትን ይበለናል ይዘምርልን መሰለኝ። የበገና መዝሙር እንስማ እንጂ በጾም ውስጥ ዝም ብዬ ያገኘሁትን መዝሙር ስከፍት ዝም ትላላችሁ። እሺ።
አይ ቅድም እኮ ከህግ ፍቅር ይቀድማል ስላልክ ነው እንጂ ስታጨበጭብ ስታሸበሽብ ዝም ብለህ
ኑሯችንን ተቆጣጠርከው። እሺ ይሁን።
ተስፋ አትቆርጥም በኔ ተስፋ አትቆርጥም በኔ። ትናንትን አልፌ ዛሬን አየው ባይኔ፣ ትናንትን አልፌ ዛሬን አየው ባይኔ። ለነገም ታማኝ ነው ቸር አምላክ፣ በትናንቱ አወቅኩት ቸል እንደማትለኝ፣ በትናንቱ አወቅኩት። መሽቶና ጨልሞ በር መቼ ይዘጋል? በር መቼ ይዘጋል? እስከ እኩለ ሌሊት እኔን ይጠብቃል፣ እስከ እኩለ ይጠብቃል። በነገ ብመጣ ተዘግቶ ቢቆየኝ፣ ተዘግቶ ቢቆየኝ፣ በፍርሃት ሳንኳኳ ፍቅር ከፈተልኝ፣ በፍርሃት ሳንኳኳ ፍቅር ከፈተልኝ። ያን ሁሉ ሳምፅ ስበድል ኖሬ፣ ሳስቀይም ኖሬ፣ ሁሉን ረስተህ ዘመርኩ ዛሬ፣ ያን ሁሉ ረስተህ ፊት ቆምኩኝ ዛሬ። ፍቅርህ የእናት እንጂ መቼ አባት ብቻ ነው፣ መቼ አባት ብቻ ነው። እንኩሽ ያለች ከስንቱ መለስከው፣ እንኩሽ ያለች ከስንቱ መለስከው። አልጠግብ ባይ ሆዳም ሲተፋ ዳሪ፣ ሲተፋ ዳሪ የሆነ ጸባይ በፍቅሩ ቀያሪ፣ በፍቅሩ ቀያሪ እንዳንተ ማን አለ ከኔ ጋር ኗሪ? እንዳንተ ማን አለ በፍቅሩ ቀያሪ? ሰማሁ በዝና፣ ሰማሁ በዝና፣ ቀጠሮ አክባሪ ነው ሞት አይቀርምና፣ ሞት አይቀርምና። አየሁ በሕልሜ፣ አየሁ በሕልሜ፣ ሞት የተባለው ዕዳ ዕዳ ተሸክሜ ወዳጄ ወዳጄ ወዳጅ ያዝናል እንጂ መቼ አብሮ ይሞታል። እሱም ያበልጥ መስሎት ራቅ ብሎ ቁሟል፣ ራቅ ብሎ ቁሟል። ከቶ ማን ይቀራል ወደዚያኛው ጉዞ? ከቶ ማን ይቀራል ወደዚያኛው ጉዞ? ፈላስፋ ገበሬ ነው ሁሉም ተያይዞ፣ ሁሉም ተያይዞ። ያቺ ስትደርስማ የአንዲት ቀን ቀጠሮ በወግ በልማዱ አውራ ጣቱን ታስሮ ሁላችሁ እወቁ፣ ከእርሱ ቤት ይገኛል ብሩም ሆነ ወርቁ፣ ብሩም ሆነ ወርቁ። ሁሉ በሽተኛ ሁሉ ራሴን ባይ በቤታችን ደህና መጥፋቱ ነው ወይ፣ መጥፋቱ ነው ወይ? ቀኑን ባሸንፈው ሌት መጥቶ ታገለኝ፣ እባክህ ቶሎና አምላክ የገላግለኝ፣ አባቴ ገላግለኝ። ከፋይ ሞቴን ስጠኝ ለማይቀረው ዕዳ፣ ደሞ እንደ ስጋዬ ነፍሴ እንዳትጎዳ፣ ነፍሴ እንዳትጎዳ። አደባባይ ሞልቶ የሚተራመሰው፣ አደባባይ ሞልቶ የሚተራመሰው እንኳንስ የሚሞት ሚያረጅ ባይመስለው፣ ሚያረጅ ባይመስለው። ማን ይሆን ሚቀብረው ያኔ እሱ ሲሞት? ማን ይሆን ሚቀብረው ያኔ ሞት ሲሞት? ባያዝንልኝ እንኳን እኔ አሰብኩለት፣ እኔ አዘንኩለት። አግዞ ጨርሶ ሁሉን በተራው የመጨረሻው ሟች ራሱ ሞት ነው፣ ራሱ ሞት ነው።
እግዚአብሔር ይስጥልኝ፣ እግዚአብሔር ይክብርልኝ። ይቅርታ አራዘምኩባችሁ መሰል። እግዚአብሔር ያክብርልኝ።
አረ በእግዚአብሔር እኔ ሌሊቱን ሙሉ እሰማለሁ ይሄንን መብራንን በስመ አብ ማለት ያለማቋረጥ ማለት ምንድን ነው ይሄ? በጌታ ስም አረ በስመ አብ መዝሙር ግን በጣም power አለው። ክርስቶስን እንዴት አባቱ ነው ደስ የሚለው በእግዚአብሔር ስም እግዚአብሔር ያክብርልን፣ ዝማሬ መላእክትን ያሰማልን። በጣም ነው የምናመሰግነው። በጣም ደስ ይላል።
ሐኖስን አቂ follow ያድርጉት።
አዎ follow አድርጉት።
ታች ያላችሁ ክርስቲያን ወንድሞች እና እህቶች
አድርጉ ባንላችሁስ ማድረጋችሁ ይቀራል።
አይ አንዳንዴ ሲነገራቸው ነው እና follow አድርጉት። በጣም
ይህንን ሰምተው
በጣም የሚያምር ድምፅ ያለው ወንድማችን ነው እና ሐኖስ ቃለ ሕይወት ያሰማልን፣ ዝማሬ መላእክት ያሰማልን። Broski ይህንን ቃል እንዴት መጠቀም እንችላለን? ይህንን ቃል broski የሚለውን ቃል
እንዴ በደንብ በደንብ።
አሜን። እግዚአብሔር ያክብርልኝ። እናንተ እግዚአብሔር ያክብርልኝ።
እዚህ መጥቶ ብሮስኪ የማይባል ሰው የለም ማለት ክህነት ከሌለው በስተቀር of course። ክህነት ስል ባይሆን ኧረ ዲያቆን ሕዝቅያስ የሉም እኮ፣ አሉ እንዴ? ካሉ በእግዚአብሔር አስገቧቸው። አንዳቸውን ከዚህ ላይ አስወርዱና ዲያቆን ሕዝቅያስ ካሉ አስገቧቸው። ቆይ ቆይ፣ አይ ግሩም አትውረድ። ቆይ ካሉ ነው ሲጀመር።
ቆይ ቆይ ግሩም።
ኧረ ካሉ ነው፣ ኧረ ካሉ ነው፣ ካሉ ነው። ቁጭ በሉ። ካሉ ንገሪኝ ኪዬ ወይም አንዳችሁ moderator ኦች እና ትንተዋላችሁ። በጣም ደስ የሚል ምሽት፣ ክርስቶስን በስመ አብ ደስ ይላል። በጌታ ስም መዝሙር ቆይ ወይ ጋዲ።
ጀማው ላይ by the way።
ስለ በሽታ ምናምን እንደ ነው። አተፍታ።
የምሬን እኮ ነው። እመቤቴን ባለፈው ይሄ የፀሐዩ ጨዋታ እሱ ነገር
ዞረ እንዴ አንተ። እኔ እኮ ግራ ቅድም እኮ አይ አሁን ጥሩ ላይ ነኝ እኔ። እንዲህ አንተ እሺ።
ምናልባት ሌሎች የሚገቡ ካሉ አክሊል ቦታ መልቀቅ ሊኖርብን ይችላል። አንድ ነገር ብቻ ብዬ እኔ ልውረድ ብዬ ነው።
እሺ።
አስተማሪ የሆነ ነገር እዚሁ ስለገጠመኝ ምናልባት እሱ ካደረገው በላይ እኔ አብልጬ ከሱ ታናሽ ስለሆንኩ ማድረግ አለብኝ ብዬ ስላሰብኩ ነው። እንዲሁም ለብዙዎቻችን ትምህርት ይሰጣል ብዬ ስለምገምት ነው። ከወንድማችን አንትሽ ጋር በስላሴ ቤተክርስቲያን ጉዳይ በነበሩት አጀንዳዎች ላይ ፍጹም አለመግባባት ውስጥ ገብተን ነበርና በጣም በቃ ይሄ ቀየር ያሉ በቃ ይሄ እንዴት ነው ከተለመደው ከመደበኛ ቋንቋ ውጭ የሆኑ ነገሮችን ሁሉ ተመላልሰናል። እግዚአብሔር በሚያውቀው መዋሸት አያስፈልግም። ይሄ የከረሩ ቃላትን ሁሉ ተቀያይረናል። ቅድም ወንድማችን አክሊል ሲያስተምረን ወይም ሲመክረን እንግዲህ በፍጹም ቅንነት ብሎ የነገረን ነገር አለና ሁለታችንም ፍጹም በሆነ ቅንነት ነው ቃላትን የተነጋገርን የነበረው ማለት ነውና መጨረሻ ላይ እንደውም ይህን ነገር በስልክ ነው የበለጠ in depth ማውራት ያለብን ብለን እኔ ግን ተወት አደረኩት። በጣም የከረረ ነገር ስለሆነብኝ ቆይ ግድ የለም ይዋል ይደር ይብላል አንድ አባቶቻችን ብዬ ተወት አደረኩት ጉዳዩን ማለት ነውና አሁን አጋጣሚ እዚህ ጋር ተሰብስበን ለካ ሲያየኝ ትዝ አለው የሆነ ነገር ላይ እንደተላለፍንና እስኪ ጨርስ ድረስ አልጠበቀም። ገብቶ በጣም የሚገርም የይቅርታ መልእክት ነው ያስቀመጠው እዚህ ጋር እኔ እያየሁት ነውና እኔ ደግሞ እሱ ካደረገው አብልጬ ለምን አላደርግም? ምን ችግር አለው ወንድሜ? ሰው ባላየው እግዚአብሔር ባወቀው ግን ለቤተ ክርስቲያን ፍቅር ብለን የተቀያየርናቸው ቃላት ፍጹም ወንድማማችነታችንን የማያፈርሱ ነገር ግን የሀሳብ ልዩነቶች ናቸው። በክርስቶስ ፍቅር ወድሃለሁ፣ እኔም ይቅርታ ለማለት ስለፈለግኩ ነው። እንዲህ ያሉ አይነት ነገሮች ይገጥማሉ። ፍጹም መካረሮች፣ የአስተሳሰብ ልዩነቶች ይኖራሉ። ነገር ግን ኦርቶዶክሳዊ አንድነታችንን የሚፈትን አይደለም ብዬ ስላሰብኩኝ እዚሁ ትምህርት ስለሆነ የገረመኝ ትዕግስት ማጣቱ ነው። ገርሞ ገብቶ እስኪያልቅ ድረስም አልጠበቀምና እሱ ካደረገው በላይ ማድረግ ስለፈለግኩ ነው ይሄን የምናገረው። እንግዲህ ከይቅርታ በላይ ምንም የለም። ፍቅር ደግሞ ቅድም እንደተባለው እንግዲህ ሁሉን ነገር የምንገዛበት መሳሪያችን ነው። እዚህ ጋር ያለን ኦርቶዶክሳውያን እህቶች፣ ወንድሞች የሚያጨቃጭቁ ጉዳዮች ይኖሩን ይሆናል። ነገር ግን ተለያይተናል ማለት አይደለም። እሱን ማስረጽ ስለፈለግኩ ነው። አንትዬ በጣም አስገርመኛል። አመሰግናለሁ ወንድም። ምናልባት አንትሽ ብዙ ጊዜ እንደዚህ ኃይለ ቃሎችን ስለሚናገር ምናልባት ይህን ለምታስቡም ሰዎች አንዳንድ የሆነ ነገር ነው ብዬ ስላሰብኩ ነው እዚህ ጋር ማቅረብ የፈለግኩት። እግዚአብሔር ይስጥልን። አመሰግናለሁ።
እግዚአብሔር ያክብርልኝ ይቅርታውንም ስለተቀበልከኝ።
አንትሽ እኮ በቃ ፍጥን ፍጥን ትላለች። ውስጡ ባይዘ በጣም ምስኪን ሰው ነው። አንትሽ ክርስቶስን ምስኪን ሰው ነው። በጣም ምስኪን ሰው ነው። ያው አንዳንድ ጊዜ ምናምን ወይ እዛው comment ላይ ምናምን ምናምን ሲመላለስ ምናምን ይታይና ብዙ ጊዜ ያው እንትን ይባላል ይበል ማን ተመላለሳለ። ግን በጣም ምስኪን ሰው፣ ክርስቶስን ምስኪን ሰው ነው። እሺ ሰው ዲያቆን ሕዝቅያስ የሉም። እሺ ዲያቆን ሕዝቅያስ በጣም ምስኪን ሰው፣ እሳቸው በጣም በጣም ምስኪን ሰው።
ለጸሎት በጣም ጥሩ ቦታ ያላቸው ሰው ናቸው እና ገብተው በቃ በትንሹም በትልቁም የሚሰደቡ አይነት ሰዎች ሰው ሆነው፣ actually የሚሰደቡ አልልም፣ እንደዛ አይባልም። እሺ፣ ግን ያው ጥሩ ያልሆነ ነገር በሳቸው ላይ ሲናገሩ ሰምቻለሁ ሰዎች። እና ያው በእኛው መካከለኛ ነው ለማስማማት ገብተው አንዳንድ የቤተክርስቲያን ትምህርት ብዙ የማያውቁ ሰዎች እንደመጣላቸው እንዲሁ ሲናገሯቸው ነበር። እና anyways የማያውቁም የሚያውቁም ሊሆን ይችላል፣ አላውቅም ብቻ በእርግጥ። እና በጣም ደስ የሚሉ ሰው ናቸው። ጌታ በነገር ሁሉ ባሉበት ይርዳቸው። የሉም የሉም ተብያለሁ። እስቲ ናቱ text እያደረገልኝ ነበር። ናቱ ካለ እስቲ ያሬዶንም ቅድም እዚህ ጋር ምን አልከኝ ባሮኬ?
ከታች አበባ እየሰጠ መሰለኝ።
እኮ ሰው አስገቢው ማን?
ናቱም አለ። አንድ ሀሳብ እኔ ሰጥቼ እኔ ልውረድ።
ድንጋይ እንዳይወረውር ብዬ ነው። አበባውን ጨርስ
አለኝ እኮ። ኧረ አበባዬን ጨርሼ ድንጋይ ልወረውር ነው አለኝ። ኤርሚ እሺ፣ ግሩም።
አይ እኔም ልውረድ ብዬ እኮ ነው። አንድ ነገር ልናገርና
ኧረ ሁላችንም አብረን የምንወርደው ፓፓ ልንወርድ ነው። ያው እንደዛ እንትን ነገር ነው። ቀጥል ቀጥል ግሩሜ።
እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። አይ ያው በደንብ አጽንኦት መስጠት የምፈልገው ማለት እታችም ላሉ ሰዎች እዚህም ላለነው ሰዎች እዚህ ጋር ካሉ ሰዎች ማንም የማይሳሳት የለም ብለን አናቅም። ሁላችንም የምንሳሳት ሰዎች ነን። እኛ ስለ ሰዎችም ብቻ ሳይሆን እዚህ ውስጥ ያለ ሰውም ማንም ስለ ራሱ የምሳሳት ሰው አይደለሁም ብሎ የሚያውቅ ሰው የለም እና ማይሳሳት ሰው የለም፣ ማይሳሳት ሰው የለም። ስህተት አለ ተብሎ ቢታሰብ ደግሞ በጣም መሰረታዊ ነገር በፍቅር መወያየት ነው። መጽሐፍትን ይዞ መመርመር ነው። የአባቶችን ትምህርት ይዞ መነጋገር ነው እና መፈራረጅ፣ አንዱ አንዱን መግፋት፣ አንዱ አንዱን እንዲህ ማድረግ ለማንም ይበጅ አይደለም፣ ለማንም ይበጅ አይደለም። ቅድም እንዳነሳ ነው ያለንበት ወቅት የፍቅር ወቅት ነው አይደል? በቃ አዲስ የምሰጣችሁ ትእዛዝ ይቺ ነች ነው ያለው ክርስቶስ አይደል? አዲስ የምሰጣችሁ ትእዛዝ ይቺ ነች፣ እኔ እንደወደድኳችሁ እናንተ እርስ በርስ ነው። በቃ ሁሉ ህግ የሚጠቀለለው በዚህ ስለሆነ በቃ ቅዱስ ጳውሎስ ምን ይላል? እንዲህ አታድርግ ባልነበረ ያንን ነገር ባላወቅኩት እንዳለ በኦሪት ሰው ሰውን ማይገድለው ሰው ሰው ላይ ክፉ ማያደርገው ክፉ አታድርግ አትግደል የሚል ህግ ስላለ ነው። በሐዲስ ኪዳን ግን ሰው ሰውን ክፉ ማያደርግበት ሰው ሰውን ማይገድለው ሰው ስለሚወደው እንጂ ህጉ ስላለ አይደለም። ከህግ በላይ ነን እኛ። ስለዚህ ፍቅር መተሳሰብ ነው የሚቀድመው። በፍቅር መተራረም በቃ ማንም ሊያጠፋ ይችላል፣ ማንም የሆነ ነገር ሊሆን ይችላል፣ እንደፈለገ ይሁን። የሚቀድመው ግን ፍቅር ነው። በቃ ፍቅር ማይገዛው የለም፣ ፍቅር ማያሻሽለው ማያርመው የለም። እና ለሁሉም ይሄን ለማለት ነው። የሚገባ ሰው ካለ ልውረድና ይመቻችሁ። Anyways እንገናኛለን።
እሺ፣ እግዚአብሔር ያክብርልን ግሩሜ። አሮኑ እንግዲህ ሌላ ሰው ይኑር አይኑር እኔ እንጃ። እስቲ ያሬዱ ካለ moderators ቅድም አይቼው ነበር ካለ ማለት ነው። ሰላም ብሎን እንጨርሳለን፣ እንወጣለን። ካለ ከሌለ አለ ያሬዱ ዘንድሮም አዲስ ሙሽራ ነው የምትባለው ወይስ እንዴት ነው ይሄ ነገር?
እሱ ነገር ግን ኧረ ተው አታስታውሰኝ። አሁንም እሱ ነገር ቶሎ ሳላጣጥም ጾም ገብቶብኝ ለራሴ አሁን ሲያገኙን ሙሽራ እያሉኝ ወይ እቺ ሙሽርነት ሳታልቅ እያልኩ
ነገር ፍትሐ ነገሥቱ ይፈቅዳል አልተባለም እንዴ? እንዴት ነው?
አይገርምህም? ጋዲሳ እኔ በጣም ጋዲሳ በዚህ ነገር ላይ በጣም እኔ በጣም የጨነቀው ቢኖር ጋዲሳ ነው ከኔ በላይ እየደጋገመ ይሄ ነገር ፍትሐ ነገሥት ይለኛል።
ሁሌ ሳገኘው ፍትሐ ነገሥት ላይ ነኝ ይለኛል። አንብቦ አይጨርስም እንዴ ይላሉ። ደጋግሞ ነው የሚያነባት ያችን part። እኔ ራሷን ቦታን አላውቀውም።
አዎ ሰላም ይሁን ለሁላችሁ። አኬ ጋዲሳይ፣ ዮሐድዬ፣ ኢዮባ፣ አንትሽ፣ ሀኖስ እኔ ክህነት ካሎት ይቅርታ እንግዲህ ሰላም ለእርሱ ይሁን። ግን በጣም ዝማሬ መላእክትን፣ ዝማሬ ዳዊትን፣ ዝማሬ ቅዱስ ያሬድን የመላእክትን ዝማሬ ያሰማልን። ባሮኬ ዲያቆን ናታኒም እርሶንም ሁላችሁንም እዚህ ያላችሁ ክርስቲያናትና ወንድሞቻችን በሌላ ቤተ እምነትም ያላችሁ ካላችሁ ሰላም ይሁን ለሁላችሁ። ፍጹም የሆነ የእግዚአብሔር ሰላም የአብ የወልድ የመንፈስ ቅዱስ ቸርነት፣ ረድኤት፣ በረከት የቅዱሳኑ ሁሉ ቃል ኪዳን ጸሎት ከኛ ጋር ይሁን። እንዲህ ተሰብስባችሁ ስላገኟችሁ በጣም ደስ ብሎኛል። ያው ግርግር ውስጥ ስለነበርኩኝ ምንም አልተመቸኝም፣ ግን አልፎ አልፎ አልሄድኩም። አክዬ አለችኝ። ያው እንገናኛለን ሁላችሁንም ከመሄዴ በፊት አለኝ አንድ 2 weeks፣ አንድ 2 ሳምንት አለኝ እና እንገናኛለን። ባለፈው ግን ያው ኢዮባይንም አግኝቻለሁ። ሐኪም ነበርክ መሰለኝ መምህር አማን መጽሐፍ ምርቃት።
ነበርኩኝ።
አዎ፣ አንትሼን አግኝቻለሁ፣ ኢዮባይን አግኝቻለሁ፣ ዮሐድዬን አግኝቻለሁ። I think ሌሎቹ ብሩኬንም አግኝቻለሁ። አንተ በኋላ ነው በቪዲዮ ሳይ እንደነበር ካየውና አመለጥከኝ አልኩኝ። ደሜንም እንኳን አግኝቻለሁ። እና ሁላችሁንም ሰላም ብያለሁ። በጣም እዚህ ቤት request መላክ በጣም እኔ በበኩሌ ይሳቃሉ። ለምንድን ነው ሀሳብ የምሰርቅ በቃ ይመስላል። ምክንያቱም comment ላይ በቃ ገሌ ግባ ገሌ ግባ ይላሉ። ሰው የፍቅሩን ይናገር ይችላል እና ሀሳብ የምሰርቅ አንዳንዴ ያጠፋዋለሁ request ልክና አንዳንዴ ደግሞ እና በጣም ደጅ ጥናት የሚያስተምር ቤት ነው እና ይህ በጣም ደጅ መጥናት ነው ማለት ነው።
Moderator ኦች እባካችሁን እባካችሁን ሰው ሲመጣ ቶሎ አስገቡ። ይሄ ቤት እየተወቀሰ ነው። በዚህ ቶሎ አታስገቡም እየተባለ ነው።
እንደሱ ማለት አይደለም። እንደሱ ማለት አይደለም። መውቀሴ ሳይሆን ጥሩ እንትን ይላል። በጣም ብሶ ስለሚኖር I know moderator ኦቹን በጣም pick ለማድረግ ይከብዳቸዋል እና understand አደርጋለሁ። በተረፈ ግን አሁን የመጣሁት አንደኛ ያው ደስ ስላለኝ ስላየኋችሁ፣ ሁለተኛ ደግሞ ባለፈውም እንደ challenge ብንጀምር ብዬ ያሰብኩት ሀሳብ ነበር። እሱ ምንድን ነው? ይሄን ዓመት ደግሞ በቅዱስ ቁርባን ጾማችንን በተለይ ደብረ ዘይትን የጌታን ዳግም ምጽአት ስናስብ በቅዱስ ቁርባን ቢሆን፣ አሁን እንግዲህ ወደ አገልግሎት ስመለስ ወደ ቲክቶኩ ማለት ነው፣ ትልቁ challenge አድርጌ የምጀምረው በቃ ወደ ምንድን ነው ወደ ቅዱስ ቁርባን የማንመጣበት ምክንያት፣ ክቡር ስጋውን ክቡር ደሙን የማንበላበት የማንጠጣበት ምክንያት ምንድን ነው? ይሄ ሁሉ ልፋት የሁሉ ድካም በማሰሪያው ክቡር ስጋ ክቡር ደሙ ነው። የትምህርታችን ሁሉ ፍጻሜው ክቡር ስጋ ክቡር ደሙ ነው። የእውቀት ሁሉ ፍጻሜው ክቡር ስጋ ክቡር ደሙ ነው። የጾማችን የጸሎታችን ሁሉ ማሰሪያው ክቡር ስጋ ክቡር ደሙ ነው። የመስዋዕት ሁሉ ደግሞ በላይ ደግሞ ራሱ ክርስቶስ ኢየሱስ ክርስቶስ ነው። እሱም ክቡር ስጋው ክቡር ደሙ ነው። ህይወት ደግሞ የሚኖረን በዛ ነው። ይህን ከዚህ ቅዱስ ሚስጥር ሳንሳተፍ ህይወት የለንም መቼም እናውቀዋለን። እና ጥሩ አጋጣሚ ነው። የጾም ወቅት ላይ ሰው ሁላችንም ልባችን የሚከፈትበት፣ ጆሮአችን አይናችን የሚከፈትበት ስለሆነ ለምን እንደ challenge አንጀምረውም? ብንችል እኛው እዚህ ያለነው የምናስተምር፣ የምንዘምር፣ የምናገለግል ሰዎች እኛ አርአያ ሆነን ጹሙ ብለን ካልጾምን፣ ጸልዩ ብለን ካልጸለየን፣ አስቀድሱ ብለን ካላስቀደስን፣ ቁረቡ ብለን ካልቀረብን፣ ፍቅር ይኑረን ብለን ፍቅር ከሌለን፣ እንዋደድ ብለን ካልተዋደድን፣ ትሑታን እንሁን ብለን ትሑታን ካልሆንን እነዚህ ሁሉ ከንቱ ናቸው የሚሆኑት። እና I think አኬ ድካምህ ፍሬ መታየት አለበት። ጋዲሳዬ፣ እዮባ፣ ዮሐድዬ፣ አንትሽ፣ ሌሎችም እዚህ የሚያገለግሉን ጠቅላላ ወንድሞቻችን እህቶቻችን ፍሬ የሚታየው ክቡር ስጋውን ክቡር ደሙን ስንቀበል ነውና ለምን ይሄን challenge አንጀምርም የሚል ትልቅ ሀሳብ አለኝ እኔ። እሱም በቃ ደብረ ዘይትን እንግዲህ እኩለ ጾምን የጌታን ዳግም ምጽአት ስጋው ደሙን በልተን ጠጥተን ስንናገረው እንዴት ደስ ይላል። ጌታ ሊመጣ ነው። መጨረሻ ላይ ልክ ራእይ ላይ እንደተዘጋ ነው ማራናታ ብለን ጌታ ሆይ ቶሎና የምንልበት፣ እንዲያው ያ የትህትና ድፍረት የሚኖረን እኮ ክቡር ስጋውን ክቡር ደሙን ስንበላ ስንጠጣ ነው። እና እንግዲህ ደብረ ዘይት ዕለት ክቡር ስጋውን ክቡር ደሙን በመቀበል የጌታን ዳግም ምጽአት ብንናገር፣ ብንሰብክ፣ ብንዘምር መልካም ነው ብዬ አስባለሁ። እና ይህንን challenge እናንተን ብትመሩ ብዬ አሰብኩ እንደ ታናሽ ወንድም። በተረፈ ስለ ሁሉ ነገር እግዚአብሔር ይመስገን። አንዳንድ ፈተናዎች እንዳሉ፣ አንዳንድ ብዙ up and down ኦች እንዳሉ አያለው። ያው በሩቅ ሆኜ ያው ብዙ በ social media ላይ ስለሌለው ነው። ግን እንግዲህ ስንመለስ ደግሞ ሸክሙን እየተሸካከምን፣ እየተራረምን፣ እየተያየን፣ እየተጣበቅን፣ እየተደጋገፍን እንግዲህ እንበረታለን ብዬ አምናለሁ። አክዬ ይሄን challenge እውን እንድናደርግ እንግዲህ በጸሎት ሁላችሁም አስቡን፣ አስቡኝ፣ እኔም አስባችኋለሁ። ወንድም እናቶቻችንን እኛ ምሳሌ አርአያ ሆነን ይሄን challenge እኛ ብንጀምረው ጥሩ ነው ብዬ ስለማምን ነው። በተረፈ አገኛችኋለሁ። ያው በውስጥ ተነጋግረን ሰብሰብ ብለን ደግሞ እንገናኛለን። እግዚአብሔር ይስጥልኝ ስላስገባችሁኝ። ሰዓት ከወሰድኩ ይቅርታ በጣም።
አይ thank you፣ እግዚአብሔር ያክብርልን። ያሬዱ ቃሉት ያሰማልን። የቅዱስ ቁርባን ያልከውም በጣም ደስ ይላል። እንደው በፍርሃት በማፍቀር በፍራቻና በማክበር በማፍቀር ሆነን ሁላችንም በእውነት ከቅዱስ ሚስጥር ልንካፈል ይገባል። ይሄ ግልጽ ነው እና በጣም ደስ ይላል። ይሄማ በቃ ምንድን ነው የመማማራችን ምንድን ነው የመጨረሻ goal ኡ end goal ኡ እሱ ነው። ሁላችንም ከቅዱስ ሚስጥር እየተካፈልን ጌታን በመምሰል እንድናድግ። ስለዚህ ይሄ በጣም ደስ የሚል ነው። እግዚአብሔር በነገር ሁሉ ይርዳን፣ ሁሉንም ሰው እርሱ ይርዳ እና thank you እናመሰግናለን። እሺ።
ቦታ ልልቀቅን ያክዬ ሌላ ሰው የሚገባ ከሆነ።
ናቲ።
ቆይ፣ አይ የሚገባ አለ።
አይ ሰዓቱ እኮ ሄዷል ነገርየው እና ናቲም ሰላም
ሰዓቱ actually already ሄዷል፣ ግን አለ አንድ ሰው ቢገባ ግን አለ ያለች መሰለኝ።
እኔ እወርዳለሁ። እሺ አክዬ።
ቆይ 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 ቆይ።
ናቱ ሰላም አላለንም አኪ።
ቆይ አይ ናቱ ያው ናቱ ከባድ ሰው ናቱ በጣም follow የማታደርጉ ሰዎች ልትኖሩ ትችላላችሁ። By the way ናቱን follow የማታደርጉ in case ካለ ድንገት እንደው በጌታ ሁላችሁም ናቱን አድርጉት። ናተኔም በጣም ጎበዝ፣ በጣም አንባቢ፣ በጣም የተወደደ ወንድም ነው። በጣም ሚስኪን ያው actually ታውቁታላችሁ ሁላችሁም ያው እዚሁ ሚዲያ ላይ in person ደግሞ እኔ ያውቋሉ በአካልም በጣም የተወደደ ወንድም ነው። ሰላም በለን እስቲ ሰውዬ ካለ።
በውስጥ አሁን አታስቀምጠኝም እንዲህ ብለህ እንዴት ነው? እኔ እኮ
ሰው አረኩ።
ሰው አረከኝ። ሁላችሁንም ሰላም ብያለው። ከላይም ያላችሁ ከታችም እንኳን አደረሳችሁ። ወንድም አኬ እንኳን ደህና መጣ። የተወደድክ ወንድማችን በጣም ናፍቀህን ነበር ምናምን እና ለወንድሞችም ምናምን ቃለ ሕይወት ያሰማልን። ቀጥሉ።
አሜን አሜን አሜን። ናቱ
መምህር ይቅርታ በጣም መጋቢ ብሎ ያሉ ከታችና አኪ እግዚአብሔር ያክብርልኝ። አገኛችኋለሁ። በውስጥ ተደዋለን ሰብሰብ ብለን እንገናኛለን። ሰላም ለእናንተ ይሁን። ሰላም ደሩ። እግዚአብሔር ያክብርልኝ።
እሺ፣ መልካም አዳር ያሬዶ። እሺ። እሺ ኪ መቀጠል ትችላለሽ። Please እንትን ካለ እንትን ማለት ትችላችሁ ማስገባት። እሺ ኪ ቀጥይ።
እሺ እንዴት አመሻችሁ ሁላችሁንም። ማኪ welcome ብለናል። እኔ እንኳን አጭር ነገር ተናግሬ ነው የምወርደው። እዚህ ቤት guest በጣም ነው የሚያስቸግረው። ብዙ ሰው ነው request የሚያደርገው እና ሰውን ከዛ መሀል ፈልጎ ማግኘት በጣም በጣም አድካሚ ስራ ነው እና ቀላሉ ነገር ከቻላችሁ አበባ በመላክ ወይንም ደግሞ አንዳችንን mention አድርጎ ያው ማስገባት የምንችለው ሁለት ልጆች ነን። Manage ማድረግ
ቆይ እዛ ቤት አበባ የሌለው አይገባም እንዳታስቢ አንቺ ሴትዮ።
በጣም እንትን አሁን ራሱ ያው ከ45 ሰው በላይ ገዝተዋል እና በዛ ላይ ደግሞ
አይታይም ለማለት ፈልጋ።
አዎ አይታይም፣ አይታይም እና ከስር ይደበቃሉ። Request ሲላክ ከስር ነው የሚሆኑት እና 100 ምናምን ሰው ፈልጎ ደግሞ እንትን ማለት በጣም ያደክማል። እና ከቻላችሁ ያው request የምትልኩ ሰዎች ያው የሚገባው ሰው ይታወቃል፣ የተወሰነ ሰው ነው እና even maximize ይላል። አንዳንዴ guest መላክ አይችሉም ሌሎቹ እና request የምትልኩ ሰዎች guest አትላኩ ማለት ያው የሚገባው ሰው ስለሚታወቅ በፍቅር እንጠይቅና ከዛ ውጭ ግን እዚህ comment ላይ ራሱ እንትና ካለ አስገቡ፣ እንትና ካለ አስገቡ ምናምን ትላላችሁ፣ የሌለው ሰው ማለት ነው። እና ካለኛ እያየን ነው፣ ችግር የለውም፣ እያየን አናልፍም፣ እናስገባቸዋለን ለማለት ነው። ይቺን explanation ልናገር የገባሁት። አመሰግናለሁ።
እፎ ያለ
አረ የለም፣ እሱ የለም፣ ዲያቆን እስቂያስ የሉም። የሌለ ሰው ነው አሁን comment ላይ እየተጻፈ ያለው ነው። አውቀን አይደለም ስለሌሉ ነው። እና እያየን ነው፣ ሁላችንም እናያለን።
እሺ እግዚአብሔር ያክብርልን። መጋቢ አሉ እንዴ? እስቲ ካሉ መጋቢ ብሎ ያመረ ኪ እስቲ moderators ካላችሁ እስቲ መጋቢ እንፈልጓቸው እስቲ ማግኘት የምትችሉ ከሆነ please፣ ከይቅርታ ጋር ማለት ነው።
እሳቸው በቃ ሰላም ብለውን እንጨርስና እንውጣ። ያው እያልን እያልን ሰዓቱ ሄደ ወይስ የሉ? ቅድም ገብቶ ነበረ አይቻቸዋለሁ። እንዴ ቀሲስ ይፍቱን ይባርኩን፣ ሰላም ደርሶ ይሁን።
እንኳን ጾመ ልጓሙን ፈታል አክሊለ ሰማዕት ጋዲ ወልደ ኢዮብ ወልደ ሰንበት ሰይፈ ገብርኤል ኃይለ ገብርኤል ሃኖስ ወንድማችን ናቲ እንዴት ሰነበታችሁ? ከታችም ያላችሁ ሁላችሁ እንኳን ለሁለተኛው ሳምንት ለታላቁ ጾም በሰላም በጤና በሕይወት አደረሳችሁ። እንዴት አለ?
አደረሶት ቀሲስ?
እግዚአብሔር ይመስገን፣ ደህና ነን።
እግዚአብሔር ይመስገን።
እንኳን ደህና መጡ ቀሲስዬ። ይፍቱን ይባርኩን፣ ሰላም ብለናል።
ቆያችሁኝ። ያው በጉባኤ በመዝጋትና በመክፈት እታወቃለሁ። ስለዚህ ልዘጋ ነው የመጣሁት።
እሺ፣ በደስታ።
አክሊል
ምንድን ነው? የምን ጦርነት ነው የምንሰማው?
የኔ
እሺ፣ ስለዛ ምን ለጸሎት እንነሳ ወይስ መጀመሪያ የሚሉ ነገር አለ?
ኧረ እንዴ ጨዋታ ነው አንተ።
ኧረ አይ actually ስንጨርስ ነበረ የመጡትም ቀሲ።
እኔ ያው ስላልተገናኘን ሳላገኝህም መጣው ተመልሼ ነው።
እንዴ ተመለሱ እንዴ?
አዎ ተመልሻለሁ። አኪ
ያሳዝናል። እሺ።
አዎ ጾም ላይ ስለሆንክ እንዳላስፈስክህ ብዬ።
አይ መገናኘት እንችል ነበር። Anyways እሺ ይሁን በቃ ሌላ ጊዜ ሲመለሱ።
አይ እንገናኛለን። ይሄም እኮ ትልቁ መገናኛችን ነው።
Yeah እሱ ትክክል ነው።
እንዴት ናችሁ?
አለ ነው እግዚአብሔር ይመስገን። ቀሲስ አለን ይመስገን።
የእንቅልፍ ሰዓቱ ተስተካከለ ቀሲስዬ?
የ15 ቀን አሁን ተስተካከለ።
Okay፣ አይ ጥሩ ጥሩ። እኛም
ዛሬ እንግዲህ አምስተኛ ቀኔ ነው። ወደ እንትኔ ተመልሻለሁ።
መልካም መልካም። እኛም እንግዲህ እንደዚህ አይነት ችግር ያጋጥመን አሜሪካ ገብተን እንቅልፍ የምናስተካክልበት።
ኦ እሺ። አይ ጋዲን
ይድረስብኝ ያልክ።
ጋዲን መሰረት አድርጌ በደንብ እንትን ማለት አለብኝ ማለት ነው፣ መስራት አለብኝ።
ጋዲ።
እንዴት ነበር የ15 ቀን ቆይታ? በአጭር ቃል ግለጽልኝ እስቲ።
አይ በጣም ቆንጆ ነው፣ ደስ ይላል። ማን ነው ማን የሚባሉ አባት ናቸው? አርሰኔስ ናቸው። አርሰኔስ መሰለኝ። በመናገሬ ብዙ ጊዜ ተጸጽቼ ላቅ እችላለሁ። ዝም በማለት እና ጥሩ ነው። አንዳንዴ ዝም ማለት ዞር ብሎ ነገሮችን መቃኘት ጥሩ ነው። ርቀት እና ያ ደስ ይል ነበር። ጥሩ ነው። አንዳንዴ ጠፋ ማለት።
ለሁሉም ሰው ነው እኮ እንዲህ አሁን ከኔ ጋር እግዚአብሔር ብቻ ነው ያለው የሚለው አባባልና ጊዜ በደንብ ያስፈልጋል። ያ የሚሆነው ለምንድን ነው? በዝምታ ውስጥ ከእግዚአብሔር ጋር መገናኘት፣ መነጋገር፣ ስለ ራስ ማሰብ፣ ወደ ልብ መመለስ፣ በሃይማኖቱ ትኖሩ ራሳችሁን መርምሩ፣ ፈትኑ፣ ፈትሹ የሚለውን የቅዱስ ጳውሎስን ቃል መሰረት ያደረገ ነውና ሁሉም ሰው እንዲህ አይነት ጊዜ ያስፈልገዋል ባይ ነኝ። የጸጥታ ጊዜ በዓመት ውስጥ 365 ቀናት አሉ። ከዛ ውስጥ ቢያንስ አንድ ሱባኤ ከእግዚአብሔር ጋር የምንሆንበት፣ ሲበዛ ደግሞ እንደየችሎታችን አድርገን እንዲህ አይነት ጊዜያቶች ያስፈልጉናልና ይሄ በጣም ትልቅ ትምህርት ነው ለሚዲያ ላይ ላለነው አባቶችም ወንድሞችም ከታች ላሉትም ልጆችም ትልቁ lesson ይመስለኛል። የግድ እኔ ላይ ደርሶ መማር የለብኝም፣ ከወንድሜ ከእህቴ ከልጆቻችን የምንማርበት አጋጣሚ አለና እንዲህ አይነቱ ጊዜያቶች ለሁላችንም አስፈላጊ ምንም ነገር ቢፈጠርም ባይፈጠርም ማለት ነው።
አስፈላጊ ጊዜያቶች ናቸውና በደንብ እዚህ ያለነው ሌሎቻችን አብልጠን ልንሰራው የሚገባ ጉዳይ ይመስለኛል። አክሊለ ሰማዕት።
እሺ፣ እግዚአብሔር ያክብርልን ቀሲ፣ እናመሰግናለን። Thank you። የሚሉ ነገር አለ ወይስ እንለፍ ወደ ሌላ ሰው?
ጨረስኩ እኔ፣ ለሰላምታ ነው።
እሺ መምሬ ኤርሚ ሀኑሲ፣ እስቲ ከታች ሰዎች አሉ፣ መጋቢ አሉ እንዲ አንዳንድ ሰዎች መጋቢ አሉ ይላሉ። ግን anyways ካሉ ያው በቃ ኪያ አንዳቸውን እንትን
Comment ላይ አንድ ሰው ሲጽፍ ያዩትን ነው like ብዙ ጊዜ copy paste የሚያደርጉት። አንድ ሰው ሲጽፍ የምር ይመስላቸውና ያንን ያስተጋባሉ።
Okay.
እንደዛ ነው የሚሆነው most of time።
ኤርሚ ሰላም ለአንተ ይሁን።
እንዴት ነህ አኬ?
አለሁልህ፣ እግዚአብሔር
ናችን ይፍቶን።
እግዚአብሔር ይባርክ፣ እግዚአብሔር ይፍታ። ኤርሚ እንዴት አመሸ?
እግዚአብሔር ይመስገን። እንዴት ነው?
እግዚአብሔር ይመስገን።
ድንገት ከፍቼው ተኝቼ ስነቃ ከታች comment ኤርሚ ኤርሚ እያሉኝ ነው እና ላኩኝ ማለት ነው። ከፍቼው ላያችሁ ላይ ተኝቼ ነበር። እንዴት ናችሁ? ሰላም ነው?
ምን ለማለት ፈልገህ ነው? በጣም ነው የምታስተኙት ነው የምትለን?
የሆነ ሰዓት ላይ በጣም በእውነት እውነቱን ለመናገር ትላለህ። እኔ እስከማውቀው
ይሄ ከባድ
እንደ አኬ ልሳቅ እስኪ።
በቀላለሁ፣ አያሳስብም።
እንዴት ነሽ brother?
አለን ይመስገን። ኧረ እባክህ ከቀሲስ ምን እንደው አንተ ልጅ ይሻሻል።
አይ ጠፋሽብን እኮ፣ ዘጋጋሽን፣ ቆላለፍሽን my brother።
አለ።
አይ እንኳን ደህና መጣ። ለማንኛውም በጣም ደስ ብሎኛል brother ስለመጣ። ሌላውን በቃ ሌሎች ሁሉም ስላወሩት እናወራለን የቀረውን በውስጥ። በጣም ደስ ብሎኛል። እንደዚህ ወንድሞች በየቦታው እንትን ብለው ነበር፣ ተበትነው ነበርና የተለያየ ነገር ላይ ገብቶ ነበርና አሁን ሰብሰብ በማለታቸው ወንድሞች ለዚህ የሚያስተምሩትን አይደለም እነሱ እያስተማሩ ነበረ። የሚማሩ ልጆች ግን አንዳንድ ቦታ ያለው እና የተለያየ ሀሳብ ይዞ እንደ በፊት እንኳን አንዳንድ የሚቃወሙ ሰዎች ለማስተማርም ሲሞክሩ አላየሁም። ልክ በተን ሲል ምዕመኑ እነሱም ጥለውን ጠፍተው ነበር። የምንማርበት ቦታ ትንሽ አንዳንዴ ነጋዴ ሲገቡ እየገባ እንማራለን። ልክ አንተ ስጠፋ ብዙ ሰው ነው በይዘው ተያይዞ የጠፋው እና በፊትም እንትን ሲሉ የነበሩ ይሄ ነገር ትክክል አይደለም ምናምን ሲሉ የነበሩ አንዳንድ ወንድሞችም ጠፍተው ነበረ እና ያው ሰው like የሆነ ቦታ አጥቶ ነበረ እዚህ ሚዲያ ላይ ያለው ማለት እና ደስ ብሎኛል ድጋሚ እንደዚህ ተሰብስቦ ሰውን ስላየው የእግዚአብሔርን ቃል ለመስማት ጋ ደግሞ like ካንተ ነው ብዬ አላስብም። ይሄ መሰብሰብ፣ ይሄ ማስተማር፣ ይሄ ኃይል፣ ይሄ ህዝቡ እንደዚህ ወዶ ወንጌልን መስማት ወይ ከመልክህ ማማር ወይ ከአቋምህ ማማር ወይ ከንግግርህ በጣም ቀልጣፋ ተናጋሪ ስለሆንክ ነው ብዬ እንደዛ ብዬ አላ
ለምንድን ነው አሁን ፊቴን እያየ መልክ ምናምን እያልክ ሙሉ አስፈላጊ ነው ፓፓ?
የእግዚአብሔር ጸጋ ነውና እና ይህን የእግዚአብሔር ጸጋ like እግዚአብሔር ያው የትም ቢሆን ዋናው ጸጋው ነውና ያን ጸጋ የሰጠ አምላክ እግዚአብሔር ይመስገን። የኛ ወንድም ስለሆንክ የኛ አካል ስለሆንክ በጣም ደስ ይለኛል። ሁልጊዜ አትጥፋብን ሌላ ጊዜ brother። እና ጥሩ ነው። ደስ ብሎኛል ስለመጣክ።
እርግጥ ነው ከኛ የሆነ ምንም ነገር የለም፣ ግን ያን ያህልም ደግሞ እንደዚህ እንትን የሚያስብል ነገር እንኳን የለንም። ግን ያው እግዚአብሔር ይመስገን፣ እግዚአብሔር ሰውን በመውደዱ ምክንያት ምንም ሊያደርግ ይችላል። Of course ግን ያው በእኛ እንኳን ያን ያህል ተው ብቻ። Anyways እሺ thank you ምናምን ሰው እንጨርስ መሰለኝ guys አይደል? እንጨርስ በቃ። ቀሲስ ይጸልዩልና እንትን እንነሳው።
እሺ፣ የቀረ ነገር የለም።
አዎ በቃ መተኛት ነው የሚቀረን ቀሲ።
አዎ፣ እሺ፣ ለጸሎት እንዘጋጅ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። አቤቱ አምላካችን እግዚአብሔር ሆይ፣ ሰዓተ መዓልቱን ባርከ ቀድሰህ በሰላም በጤና በሕይወት ጠብቀህ ስላገናኘህን እናመሰግንሃለን። በመካከላችን ተገኝተህ ስላስተማርከን፣ ስለመከርከን፣ ጎደሏችንን ስለሞላህልን፣ ለችግራችን ሁሉ መፍትሄ ለጭንቀታችን ምላሽ ስለሰጠህ እናመሰግንሃለን። አምኖ ከመካድ፣ ጀምሮ ከመተው፣ በመንፈስ ጀምሮ በስጋ ከመጨረስ፣ ተሰብስቦ ከመበተን፣ ገብቶ ከመውጣት እንድትሰውረን ፈቃድ ይሁንልን። ለሀገራችን ሰላም፣ ለሕዝባችን ፍቅር፣ አንድነትን አድልልን። ቤተክርስቲያናችንን ከነሙሉ ክብሯ ጠብቅልን። የሁላችንን መጨረሻ አሳምርልን። ጾመ መድኃኒት ጾመ ስሬት አድርግልን። ከአባታችን ከተክለ ሃይማኖት በረከት፣ ረድኤት፣ ቃል ኪዳን ተሳታፊ አድርገን አምላካችን እግዚአብሔር ከስብራታችን እንድንጠገን፣ ከቁስላችን እንድንፈወስ፣ ከወደቅንበት እንድንነሳ፣ ሌሊቱንም ባርከ ቀድሰ ከብርሃን እንድታገናኘን መሐሪ ይቅር ባይ ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘለዓለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊው እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ይቅር እንዲለን ለዘለዓለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ ማእሰረ ኃጢአት። እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። መልካም ሌሊት ይሁንላችሁ።
ቀሲስ እግዚአብሔር ይስጥልን።
አሜን። እግዚአብሔር ያክብርልን ቀሲስ፣ በጣም እናመሰግናለን። ሁላችሁም እዚህ ውስጥ ያላችሁ ሰዎች ሰላም እደሩልን። ሁላችሁም እናመሰግናለን።